ከፍተኛ የሆነ ልምምድን ይጠይቃል። እነዚህን ክህሎቶች ብዙዎቻችን ሳንለማመዳቸው የቀረንበት ምክንያት የተወሳሰበ አይደለም። ምክንያቱ ቀላል ነው። በአእምሮ እንደበሰለ ሙሉ ሰው የማንንቀሳቀስ ወይም የማንሰጥ መሆናችን ለብዙዎቻችን አይታየንም። ሳናውቀው ራሳችንን አታለነዋል። ይህንንም ለመረዳት አስቸጋሪ አይደለም። በአእምሮ የበሰልንና የምንሰጥ ሰዎች መስለን እንታያለን። ይሁንና በውስጣችን እየሆነ ያለው ነገር ይህ ሐሰት መሆኑን ያሳብቃል። አንድ ሰው በሕይወቱ ውስጥ ሊማር የሚገባው በጣም አስፈላጊ የሆነ ትምህርት አለ። ለሰዎች ራሱን እንዴት መስጠት እንዳለበት መማር። ይህን በመማር የፍርሃት መድኃኒት ይገኛል። ሕፃናት እያለን ሙሉ በሙሉ ፈላጊነትን፣ ተቀባይነትን ነው የምንወክለው። ሙሉ በሙሉ ተቀባይ ሆነን ነው ወደዚች ምድር የምንመጣው። ወደዚህ ዓለም ስንመጣ ሙሉ በሙሉ መቀበል አለብን። አለበለዚያ እንሞታለን። ሕልውናችን የሚመሰረተው በሚንከባከበን ዓለም ላይ ነው። በሕፃንነታችን ለተቀበልነው በምላሹ የምንሰጠው በጣም ጥቂት ነው። ሲርበን እሪ እንላለን። ቤተሰቦቻችን ከእንቅልፋቸው የሚነሱበት ሰዓትን አናስብም፣ ግድ የለንም። ወይንም ከመኝታችን እንዲነሱ ፈልገን ስናለቅስ ጎረቤቶቻችንን መረበሻችንን አናስበውም። በእርግጥ ወላጆች ልጆቻቸው ፈገግ ሲሉ ወይም ሲነኳቸው የደስታ ስሜት ይሰማቸዋልና ሕፃኑም ለወላጆቹ የሚሰጠው አለ ማለት ይቻላል። ግን ሕፃኑ ሕይወቴ የተሟላ ነው፣ ለወላጆቼ ብዙ ልሰጥ የምችለው ነገር አለኝና ነገ ጠዋት ወላጆቼን ሞቅ ያለ ፈገግታ ልለግሳቸው ይገባኛል እያለ ሌሊቱን ሙሉ ሲያስብ ማደሩን እጠራጠራለሁ። የለም፣ የሕፃናት ስጦታ ያላደገ ደረጃ ላይ ያለ ወይም በደመነፍስ ደረጃ ላይ ያለ ሲሆን የተራበ ሆዱ ግን ትዕግስት አልባ እሪታን ነው የሚያስከትለው። ዓመታት እያለፉ በአካል እየተለቀን ስንሄድ የበለጠ ነፃ ሰዎች እንሆንና በራሳችን እንንቀሳቀሳለን፣ ራሳችንን እንችላለን ወይም ራሳችንን የምንችል ይመስላል። ልብሳችንን እንለብሳለን፣ ራሳችንን እንመግባለን፣ ሰርተን ለኑሮ የሚያስፈልገንን እናገኛለን። ይሁንና የሕፃንነታችንን አልጋ አልፎና ገፍቶ ያላደገ የአካላችን ክፍል በውስጣችን ያለም ይመስለኛል። ከመራብ ሲያስጥለን፣ ከገንዘብ እጦት ሲገላግለን፣ ፍቅርን ሲሰጠን፣ ከመጠማት ሊያድነን፣ ሙገሳን ሊቸረን የሚመጣ ሰው አይኖርም በማለት በፍርሃት ተሸብበን እንቆያለን። ማንኛውም በልቶ ከረሃብ የመገላገል አይነቱ ስሜት ጊዜያዊ ነው። በልተን እንጠግባለን። ረሃቡ ግን እንደገና እንደሚመጣ እናውቃለን። እንደዚህ አይነቱ መውጫ የሌለው ነገር በዕለት ተዕለት ሕይወታችን ውስጥ የሚፈጥረውን ስሜት ገምት። መስጠት አንችልም፣ መውደድ አንችልም። በማወቅም ሆነ ባለማወቅ ሰዎችን ለራሳችን ጥቅም በሚሰጡን መንገድ ማግባባት፣ ማበረታታት፣ ማንቀሳቀስ ይሆናል ተግባራችን። ምክንያቱም ያንን ካላደረግን ሕልውናችን ይነካል ብለን እናስባለን። የሌሎች ፍላጎት በማንኛውም መንገድ ከእኛ ፍላጎት የሚቃረን ከሆነ ለደህንነታቸው የሚበጅ ድጋፋችንን ልንሰጣቸው አንችልም። በፍጹም። እንደ ሕፃንነታችን ፍላጎታችንን በሚጠብቁልን ሰዎች ተከበን አደጋ እንዳይደርስብን እየተጠበቀን ስንንቀሳቀስ ምንድን ነው የሚሰማን? በዚህ አይነት ሁኔታ ስንንቀሳቀስ ራስን መርዳት አለመቻል፣ አጣብቂኝ ውስጥ የመግባት፣ የቁጣ፣ ተስፋ የመቁረጥ፣ እርካታ የማጣት፣ ከሁሉም በላይ ደግሞ በፍርሃት መሸበብ ነው የሚሰማን። ለሕልውናችን አንድ ሰው ላይ ጥገኛ ከመሆን የበለጠ በጣም አስፈሪ የሆነ ምን ነገር አለ? በፍርሃት የተጀቦንን ትላልቅ ሰዎች ስንሆን በሕፃንነታችን እንጠይቃቸው የነበሩትን አይነት ተመሳሳይ ጥያቄዎችን ነው የምንጠይቀው። ሰዎች ጥለውኝ ይሄዳሉ? ለእኔ ያላቸው ፍቅር ያከትማል? ይንከባከቡኛል? ይታመሙብኝ ይሆን? ይሞቱብኝ ይሆን? የትዳር ጓደኛችንንም በተመሳሳይ እነዚህኑ ጥያቄዎች እንጠይቃለን። እንዲሁም ብዙውን ጊዜ ጓደኞቻችንን፣ ቤተሰቦቻችንን፣ አለቆቻችንን፣ ልጆቻችንንም በሚመለከት እነዚህኑ ጥያቄዎች እንጠይቃቸዋለን። የሚፈሩ ሰዎች ራሳቸውን ከልባቸው አይሰጡም። ለየት ያለ የመሄጃ መንገድ የሌለ ይመስል ውስጣቸው ጠልቆ ገብቶ መሠረት የያዘ የዓለማችን የእጦትና እጥረት ስሜት ተሞልተዋል። በቂ ያልሆነ የማያረካ ፍቅር፣ በቂ ያልሆነ ጥቂት ገንዘብ፣ በቂ ያልሆነ አድናቆት፣ በቂ ያልሆነ ትኩረት መስጠት፣ በቀላሉ በቂ ያልሆኑ ብዙ ነገሮች ናቸው ያሉኝ በሚል የእጥረት ስሜት ተሞልተዋል። ብዙውን ጊዜ ታዲያ በሕይወታችን በአንደኛው ክፍል ላይ ያለ ፍርሃታችንን በሚመለከት ራሳችንን ለመከላከል የምንጥር ሰዎች እንሆናለን። የፈሩ ሰዎች ጉልበታቸውን አቅፈው ተኮራምተው የተቀመጡ ሰዎች መስለው ሊታዩ ይችላሉ። የሁሉም በፍርሃት የተከበቡ ሰዎችን ውስጣዊ ስሜትን ይህን ምስል ቢገልጸውም ውጫዊው መገለጫው ደግሞ ብዙ አይነት መልኮችን ሊይዝ ይችላል። የአለቆቻቸውን ይሁንታ የሚፈልጉ ስኬታማ የንግድ ሰዎች የራሳቸውን ሕይወት መኖር ባለመቻላቸው ባለቤቶቻቸውንና ልጆቻቸውን ተጠያቂ የሚያደርጉ የቤት እመቤቶች ብዙውን ጊዜ ብቸኛ በመሆናቸው የተነሳ ከባለቤቶቻቸው ወይም ከፍቅረኞቻቸው ብዙ የሚጠብቁ የራሳቸው ሙያ ያላቸው ነፃ ሴቶች፣ የባለቤቶቻቸውን ነፃ ሴትነት መቀበልና መታገስ የማይችሉ ወንዶች፣ ኃላፊነት የጎደለውን ጎጂ ውሳኔ የሚሰጡ የኩባንያ መሪዎች። እነዚህ ሁሉ ደህንነታቸውን አስመልክቶ ባላቸው ፍርሃት የተነሳ በአንድ መንገድ ነው የሚንቀሳቀሱት። ሁሉም በፍርሃት ተሸብበው ተኮራምተው ነው የሚገኙት። ራስህን ይህን ገለጻ የምታሟላ ሆነህ ካገኘኸው ሌሎቻችንን ተቀላቀል። በማኅበረሰባችን ውስጥ በአእምሮ የመብሰልና የመስጠትን ምስጢር እንዲማሩ የተደረጉ በጣም ጥቂቶች ናቸው። የተማርነውም የመስጠት ምስጢር ሳይሆን የመስጠትን የተሳሳተ እምነት ነው። አካላዊ ደህንነታችንን በተመለከተ ጥንቁቅ እንድንሆን እንድንማር ሲደረግ ማንም ሰው እንዳያጭበረብረን ወይም እኛን በማስታከክ ጥቅም እንዳያገኝ መከላከል እንዳለብን ተምረናል። ውጤቱስ? በምላሹ አንድን ነገር እስካላገኘን ድረስ ሰዎች የተጠቀሙብን መስሎ ይሰማናል። ይህ ማለት ስንሰጥ በምላሹ በምናገኛቸው ነገሮች አንደሰትባቸውም ማለት አይደለም። በተቃራኒው ለሰጠነው ምላሽ ሳንጠብቅ ከፍቅር የመነጨ ስጦታ እንስጥ። ልንገምተው ከምንችለው የበለጠ ብዙ የሚያስደስቱንን ነገሮች እናገኛለን። ያለማቋረጥ ከሌሎች የምንጠብቅ ከሆነ ብዙውን የሕይወት ዘመናችንን ዓለም በወጉ አላስተናገደችንም በሚል የእርካታ ማጣት ስሜት ተዘፍቀን እናሳልፈዋለን። 30 ዓመት እስኪሞላኝና በሕይወቴ ውስጥ ምንም ያህል ይኑረኝ ፍጹም በቂ የሚሆን አለመሆኑ ፍንትው ብሎ እስኪታየኝ ድረስ ከዚህ አስቸጋሪ የሆነ የስቃይ ሕይወት የመውጫ መንገዱን አላገኘሁም ነበር። ብዙ ባገኘው ቁጥር የበለጠ እፈልግ ነበር። የበለጠ ፍቅር፣ የበለጠ ገንዘብ፣ የበለጠ ሙገሳ፣ የበለጠ የበለጠ ብዙ ነገር። በግልጽ እንደሚታየው የትኛውም ያደረግኩት ወይም ያላደረግኩት ነገር እርካታ እንዳላገኝ አድርጎ ነው የሚያቆየኝ። የባሰው ነገር ደግሞ ያለኝ ሁሉ ጠፍቶ ባዶዬን እቀራለሁ በሚል ፍርሃት ውስጥ መዘፈቁ ነበር። ሁሉንም ነገር በበረሃ ውስጥ እንደተገኘ ጠብታ ውሃ እመለከትና ያንን ላለማጣት በያዝኩት ላይ ሙጭጭ ብዬ የሙጥኝ እላለሁ። የቀድሞ መንገዴ እኔንም ሆነ በሕይወቴ ውስጥ ከፍተኛ ቦታ ያላቸውን ሰዎች ስላገለለ ሌላ የአኗኗር ዘይቤ የመሞከሪያው ወቅት መድረሱ ታውቆኝ ነበር። ቀደም ብዬ እንዳብራራሁት የሚያስተምሩኝ ሰዎችና ሁኔታዎችን ፈለግኩ። ብዙ መልሶችም አገኘው። በመሰረቱ ያለኝን አጣለው የሚለውን ፍራቻ ለማስወገድ እስከዚህ ወቅት ድረስ አድርገው ከነበረው ድርጊት በተቃራኒ የሆነ ተግባርን መከወን እንደነበረብኝ ተምሬያለሁ። የያዝኩትን ላለማጣት ካሉኝ ነገሮች ከመጣበቅ ይልቅስ የያዝኩትን መልቀቅ፣ መተውና መስጠት መጀመር ነበረብኝ። በዚህ መጽሐፍ ውስጥ የተዘረዘሩት መንገዶች ሁሉ አስቸጋሪዎች ናቸው ብለህ የምታስብ ከሆነ የምጠቁምህን ዘዴዎች እስከምትሞክርና ውጤታቸውን እስከምትመለከት ድረስ ጠብቅ። በብልጽግና የታደልክ መስሎ ሲሰማህ ለመስጠት ቀላል ነው። በብልጽግና የመታደል እውነተኛ ስሜት የሚሰማህ ግን ስትሰጥ ብቻ ነው እንጂ ከመስጠትህ በፊት አይደለም። ስለዚህ መስጠቱን ብትፈራም ከመስጠት አታፈግፍግ። የማቀርበው ሐሳብ በሕይወትህ ሙሉ በተግባር የምታውለው የማያቋርጥ ሂደት እንደሆነና በዚሁ መንገድ መንቀሳቀሱን ዛሬውኑ መጀመር እንደምትችል እንደገና አላስታውስህ። በአእምሮ የበሰለ ሙሉ ሰው ለመሆን የሚፈጀው ጊዜ የሚያስደንቅ ነው። ሕይወትን ሙሉ የሚደረግ ጥረት ተደርጎ ሊወሰድ ይችላል። እኔ አሁን ያለሁበት የእድገት ደረጃ ላይ ለመድረስ ዘመናት ስሰራ ቆይቻለሁ። አሁንም እየሰራው ነው። ይሁንና መልካም ዜና አለኝ። መስጠትን መለማመድ ከጀመርኩ ወዲህ የሚሰማኝ የመብሰል ስሜት፣ ሰዎችን የመውደድና በሰዎች ላይ የመተማመን ችሎታዬ ሌላው ቢቀር በ10 እጥፍ አድጓል። ከዚህ በታች የምንወያይባቸውን ሐሳቦች በተመለከተ የነበረኝ ፍርሃት ሙሉ በሙሉ ጠፍቷል። ያገኘኋቸው ሽልማቶችም ታሪካዊ ለመሆናቸው ቃል እገባለሁ። አመስግን። አሁን በሕይወትህ ውስጥ ከፍተኛ ቦታ ያላቸውንና ቀድሞ የነበራቸውን ሰዎች በማሰብ ጀምር። ስማቸውን በወረቀት ላይ አስፍር። ከዚያም እያንዳንዱ ሰው በራሱ መንገድ ለአንተ ያበረከተውን አስተዋጽኦ ምንም ሳታስቀር መዝግብ።
አስተዋጽኦቹ የሚያበሳጩና የሚያሳዝኑህ በመሆናቸው የተነሳ የምትጠላቸው ቢሆኑም እንኳን ሳትመዘግባቸው አትቀር። እንደ ሎቲ። ቀድሞ ሎቲ ለባለቤቷ ይሰማት ከነበረው ስሜት ባሻገር በሕይወቷ ውስጥ ያደረገላት ብዙ ነገሮች ነበሩ። ይህም ብቻ አይደለም። አሉታዊ ውጤት ካላቸው መጥፎ ነገሮች በመነሳትም ለሰዎች የሚሰጥን ስጦታ ማዘጋጀት ይቻላል። አንድ ቀን ፍቺ በመፈጸሜ የተነሳ ልጄ ይፈልገኝ በነበረበት ወቅት አጠገቡ ልገኝ ባለመቻሌ ይቅርታ ጠይቄው ነበር። ያኔ በራሴ ችግር ውስጥ ተጀቡኜ ስለነበር ልጄን በችግሩ ወቅት ልረዳው አልቻልኩምና ነበር ይቅርታ የጠየቅኩት። የመለሰልኝ መልስ አስገርሞኛል። ምንም አይደለም ማማ፣ ያ ወቅት ነፃነትን የተማርኩበት የሕይወት ዘመኔ ነበር። በጣም ጠቃሚ ትምህርት ነበር ያገኘሁት ነበር ያለኝ። እኔ ማሟላት ላዳገተኝ ኃላፊነት እሱ ነበር በይቅርታ መንፈስ አጥጋቢና አጽናኝ መልስ የሰጠኝ። ከአእምሯዊ ጤንነት አንጻር ሲታይ ልጄ ይህን ያህል ዓመት ሙሉ በውስጡ ጥላቻን አዝሎ ቢሆን ኖሮ ሊገኝበት ይችል ከነበረው በጣም በተሻለ ሁኔታ ነው አሁን የሚገኘው። ስለዚህ አንድ ሰው በድሎኛል የሚል ሐሳብ ካለ ከበደሉና ከሰውየው የተማርከው ትምህርት ምን እንደሆነ መርምርና ይህ ሰው ለሕይወትህ ያበረከተውን አስተዋጽኦ ዝርዝር ላይ አስፍረው። አንድ ጊዜ ሕይወትህን ሙሉ ከተለያዩ ሰዎች ያገኘሃቸውን መልካም ስጦታዎች ከመዘገብክ በኋላ ሰዎቹን በተለያየ መንገድ ማመስገን ቀጥል። ረዥም ጊዜ ያላየኸው ሰው ከሆነም በመደወል ወይም ደብዳቤ በመጻፍ ለሕይወትህ ያበረከተውን አስተዋጽኦ ጠቅሰህ አመስግነው። ይህን በማድረግህ የምታገኘውም ሆነ የምትሰጠው ደስታ ከፍተኝነት ያስደንቅሃል። ከሕይወትህ ጋር በከፍተኛ ቁርኝት ያለፉትንና ያስቀየሙህን አንዳንዶቹን ሰዎች፣ የቀድሞ ባለቤትህን፣ የቀድሞ ጓደኞችህን ወይም አለቆችህን፣ የተለዩህን ቤተሰቦች ወይም ልጆችህን በተመለከተ ያለው ሁኔታ ግን ትንሽ አስቸጋሪ ነው። የሚሰማህን የቁጣና የጥላቻ ስሜት ለማስወገድ እንዲረዳህ ከዓመታት በፊት አንድ የምክክር አውደ ጥናት ላይ የተማርኩትን ልምምድ ለመስራት ሞክር። ባዶ ክፍል ውስጥ ግባና ስልኩን ንቀል። ዘና የሚያደርግህን ሙዚቃ ክፈት። ምቾት በሚሰጥህ ወንበር ላይ ተቀመጥና አይኖችህን ጨፍን። ብዙ ችግር የፈጠረብህን፣ ያሰቃየህንና በጣም ያስቆጣህን አንድ ሰው በአይነ ህሊና ከፊት ለፊት ቆሞ ተመልከተው። በመጀመሪያ ከፊት ለፊት አቁመኸው ውስጥህን በሚያሽርና ሰላም በሚሰጥ ነጭ የብርሃን አመልማሎ ከበህ እየተመለከትከው በሕይወቱ የሚመኘውን ሁሉ እንዲሳካለት መልካም መልካሙን ሁሉ እንደምትመኝለት ንገረው። ስለሰጠህ ማንኛውም ስጦታ ምስጋናህን አቅርብለት። በውስጥህ ያለው የጥላቻ ስሜት ተንጠፍጥፎ እስኪወጣ ድረስ ይህንን ማድረግህን ቀጥል። ይህን ማድረግ ቀላል አይደለም ብሎ መጻፍ ልምምዱን እጅግ በጣም አቃሎ ማየት ነው። መልካም መልካሙን ልመኝለት። አብደሻል፣ እንዲህ ስላደረገኝ እሱም ሲሰቃይ ማየት እፈልጋለሁ የሚል ሊሆን ይችላል የመጀመሪያ ምላሽህ። ልምምዱን ለመጀመሪያ ጊዜ ስሞክረው ቀድሞ አብሮኝ ይሠራ የነበረን ሰው ነበር የመረጥኩት። ብዙ ያበሳጨኝና ያሰቃየኝ ሰው ነበር። አምነው ነበርና እንዲያ ሲያሰቃየኝ ታላቅ ክህደት የፈጸመብኝ መስሎ ነበር የተሰማኝ። ጥቃት ደርሶብኛል ብላ በንዴት የጦፈች አንዲት ሴት የምታስበውን ገምት። እውነት ለመናገር በዚያ ወቅት የሕይወት ገጠመኜን በተመለከተ ኃላፊነትን አልወሰድኩም ነበር። ልምምዱን እየቀጠልኩ ሲሄድ ግን ሊታመን የማይችል የደስታና እርካታ ስሜት እየተሰማኝ ነበር የመጣው። በመጀመሪያ በውስጤ አዝዬ የነበረው ቁጣና ቂም ምን ያህል መራራ እንደነበረ ስገነዘብ በጣም ነበር የደነገጥኩት። ለሰውየው መልካም ነገር መመኘት የማልችልበት ደረጃ ላይ ደርሼ እንደነበረ ተገነዘብኩ። በዚህ ሰው ላይ የያዝኩት ቂም ዘላለማዊ ነበር የሚመስለው። ቀስ በቀስ ከውስጤ ቁጣዬን እያስወጣው ስመጣ ተሰምቶኝ የነበረውን የስቃይና የሐዘን ስሜት ከባድነት በሚገባ ተረዳሁት። ይህን መረዳቴ ደግሞ ሁኔታው እንዲከሰት በመፍቀዴና ቁጣዬን ለረዥም ጊዜ በውስጤ ይዤ በመቆየቴ በራሴው እንድቆጣ አደረገኝና ቁጣው ወደ እኔው ዞረ። ቁጣው ወደ እኔ መዞሩ ደግሞ ለእኔም ሆነ ለሰውየው ይቅርታ ወደ ማድረግ ተለወጠ። በወቅቱ ሁለታችንም ልናደርገው የምንችለውን ያህል ያደረግን ሰዎች መሆናችንን ማየት ችዬ ነበር። ስለዚህ ሁለታችንም ውስጥን በሚያሻክርና ሰላም በሚሰጥ ነጭ የብርሃን ሐመልማሎ መከበብ እንችላለን። ሂደቱ አንድ ሰዓት ያህል ነበር የፈጀው። ስጀምረው ብዙም ተስፋ ያደረግኩት ነገር አልነበረም። ሊፈጠር የሚችል አዲስ ነገር እንደማይኖር አስቤ ነበር። ስህተት። ጮኩ፣ አለቀስኩ፣ ጎዳሁ፣ ጠላሁ፣ ውስጤን ከፈትኩ፣ ይቅርታ አልኩ፣ ወደድኩ፣ ሰላም አገኘው።
ያለ አንዳች ቅሬታ ከልቤ መልካሙን ሁሉ ልመኝለት እስከቻልኩና ምንም አይነት ቂም ከማልይዝበት ደረጃ ላይ እስክደርስ ድረስ ይህንን ልምምድ በየቀኑ ማድረግ ጀመርኩ። የያዝኩት ቂም ከባድም ይሁን መጠነኛ ሁሉንም መልካም መልካሙን ተመኘሁላቸው። ከእነዚህ ሰዎች አንዱ የቀድሞ ባለቤቴ ነበር። በዐይነ ሕሊናዬ መልካሙን ሁሉ ልመኝለት በቻልኩበት ወቅት ደወልኩለትና ምሳ ጋበዝኩት። እስከዚያን ቀን ድረስ ልነግረው ያልቻልኳቸው ጥቂት ነገሮች እንደነበሩኝና አሁን ግን ልነግረው ስለምፈልግ እንድንገናኝ ጠየቅኩት። ሁኔታውን አቅልዬ ነበር የነገርኩት። በጣም ደስ አለው። አብረን ምሳ በላን። ስንጋባ ጀምሮ ያሉትንና እኔም የማደንቃቸውን ጠንካራ ጎኖቹን ነገርኩት። ግልጽነቴን እሱም ግልጽ እንዲሆን ገፋፋውና እኔን በሚመለከት አንዳንድ የሚወዳቸውን ነገሮች አንስቶ አወያየኝ። የዛን ዕለት ምሳ በልተን ስንለያይ እስከዚያን ወቅት ድረስ ሳይከናወን የቀረን አንድ ነገር እንዳሳካው ተሰምቶኝ ነበር። ስሜቱ ታዲያ ግሩም ነበር። በዝርዝርህ ላይ ካሰፈርካቸው ሰዎች ጋር መገናኘት ካልቻልክ በሐሳብ አድርገው። ፊት ለፊት የተቀመጡ ይምሰልህ። ልትነግራቸው የምትፈልጋቸውን ነገሮች ንገራቸው። ግንኙነቱን በውስጥህ አድሰው፣ ቁስሉን ሻረው። አካላዊና አእምሯዊ ጤንነትህን በሚመለከት ፊት ለፊት ተገናኝታችሁ አድርገኸው ቢሆን ኖሮ ያለውን ጠቀሜታ ያህል ለአንተ ጠቃሚ ነው። ፍቅርን ወደ ውስጣችን በማስገባት በፍቅር ከመሞላታችን በፊት ስቃይ፣ ሐዘንና ቁጣን ከውስጣችን ማስወጣት ያስፈልገናል። ቀድሞ በሕይወታችን ውስጥ አልፈው በነበሩ ሰዎች ላይ ቂም ስንይዝ ይህንኑ ስሜት አሁን በሕይወታችን ውስጥ ከፍተኛ ቦታን ወደ ያዙ ሰዎች እንወስደዋለን። ያም ብቻ አይደለም፣ ራሳችንን በሽተኛ ልናደርግም እንችላለን። ጥቂቶቻችሁ አሁን እንደገጠማችሁ ማለት ነው። ብዙ ሰዎች አመሰግናለሁ የሚለው ቃል ከአፋቸው የማይወጣው አስፈላጊና ጠቃሚ እንደሆነ ስለማይገነዘቡ ነው። አንተ በሰዎች ሕይወት ውስጥ ከፍተኛ ቦታ እንዳለ ሁሉ ምስጋናህም ከፍተኛ ጥቅም እንዳለው አስታውስ። ምንም ይሁን ምን አንድ ነገር ያደረገብህን ሰው ለማመስገን ያለህን ዕድል ሳትጠቀምበት እንዲያልፍህ አታድርግ። በአሁኑ ወቅት ላይ ይህን ማድረጉ አስቸጋሪ መስሎ ከታየህ ድንገተኛ በሆኑ ሁኔታዎች ላይ በመተግበር ጀምረው። ሥራ ቦታህ ላይ አንድ የሥራ ባልደረባህን አመሰግናለሁ ወይም ግሩም ነው፣ ይህን ሥራህን አደንቀዋለሁ ወይም ዛሬ ደስተኛ ሆነህ እኔንም ደስተኛ እንደሆን ስላደረከኝ አመሰግናለሁ በለው። አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ። ይህንን ቃል በሕሊና ውስጥ በመያዝ ጀምረው። በአካባቢህ ያሉ ሰዎችን በተመለከተ የምስጋና ቃሉን ለአንተ እንዲያደርሱ ከመጠበቅ ይልቅ አንተ ሰዎችን በማመስገን ጀምረው። በመጀመሪያ ከባድ ነው፣ ቀስ እያለ ግን እየቀለለ ይሄዳል። ምስጋናን ማቅረብ ጡንቻዎቻችንን እንደ መጠቀም ነው። ጡንቻዎቻችንን በተጠቀምንባቸው ቁጥር እየጠነከሩ ይሄዳሉ። ልምምድን ብቻ ነው የሚጠይቁት። ምስጋና ማቅረብም እንዲሁ ነው። መረጃን ስጥ። በሕይወታችን ውስጥ ብዙዎቹን ነገሮች የምንማራቸው በከፍተኛ ችግር ነው። እናም ምክንያቱ ግልጽ ባይሆንም እኛ የጣርነውንና የጋርነውን ያህል ሌሎች ሲጥሩና ሲግሩ ለማየት የመፈለጉ አዝማሚያ አለን። የዚህ አይነቱን አስተሳሰብ አስወግድና ለሌሎች መስጠት የምትችለውን ያህል እገዛ መስጠት ጀምር። ሙያን በተመለከተ ይህን ማድረግ አስቸጋሪ ሊሆን ይችላል። ተወዳዳሪዎቼ ናቸው ብዬ አስባቸው የነበሩ ሰዎች የስጋት ስሜት ይፈጥሩብኝ የነበረበትን ወቅት አስታውሳለሁ። ስለዚህ ሊጠቅማቸው የሚችለውን ማንኛውንም አይነት መረጃ ከእነሱ የመደበቅ አዝማሚያ ነበረኝ። አሁን ግን አምላክ ምስጋና ይግባውና ብፈራም አድርጌዋለሁ። ማንኛውንም አይነት መረጃ ለሙያ ባልደረቦቼ እሰጣለሁ። በዚህ ረገድ የረዳኋቸው አንዳንድ ሰዎችም በጣም የቅርብ ጓደኞቼና የድጋፍ ምንጮቼም ሆነውልኛል። አሁንም መስጠቱን በተግባር ማዋል ያለብህ በምላሽ አንድ ነገር ማግኘት አለብኝ በሚል ስሜት መሆን የለበትም። ወትሮውንም ሳትጠብቅ ከሰጠህ ምላሽ አታጣም። መጠነ ሰፊ የሆነን ምላሽ ነው የምታገኘው። አንድ ተማሪ መረጃውን የሰጠሁት ሰው ያንኑ መረጃ እኔኑ ለመወዳደርና ለመጉዳት ቢጠቀምበትስ ብላ ጠይቃኝ ነበር። መልሴ የነበረው አሁንም የምመልሰው በራሴ የምተማመን ከሆነ መረጃውን የሰጠሁት ሰው ምንም ያድርግ ምን የበለጠ ልሰራ እችላለሁ የሚል ነው። ታዲያስ ምን የሚያስፈራ ነገር አለ? በራስህና በዙሪያህ ባለው ዓለምህ የመተማመን ችሎታህን የማዳበር ጉዳይ ብቻ ነው። ሌሎቹን በምትደግፍበት ወቅት ቀድሞ ከነበርክበት የበለጠ እየገዘፍክና እያደግክ ነው የምትሄደው።
ሰዎች ካንተ ያገኙትን መረጃና እውቀት እየተጠቀሙበት በሄዱ ቁጥር ለምድራችን የምታበረክተው አስተዋጽኦና አንተም የሚኖርህ ቦታ እየጎላ ይመጣል። አድንቅ። ብዙዎቻችን ለእኛ ቅርብ የሆኑትን ሰዎች ለማድነቅ በጣም እንቸገራለን። የፍቅር አጋሮቻችንን፣ ልጆቻችንን፣ ወላጆቻችንን፣ አንዳንድ ጊዜ ደግሞ ጓደኞቻችንን። ይሁንና በሕይወታችን ውስጥ ከፍተኛ ቦታ ያላቸውን ሰዎች ስናደንቅ ማንኛውም አይነት አሉታዊ አመለካከትና ቅሬታን ከውስጣችን እናስወጣና እንዲወዱን በሩን እንከፍትላቸዋለን። ብዙዎቹ ግንኙነቶቻችን ትኩረታቸውን የሚሰጡት አሉታዊ ለሆኑት ነገሮች ነውና የቅርባችን የሆኑ ሰዎችን ስህተት ማስተዋሉ አስቸጋሪ አይሆንም። ስለዚህ በጣም ጥቂት ግንኙነቶች ብቻ የተዋጣላቸው ሲሆኑ አያስገርምም። የምንወዳቸው ሰዎች ድጋፍ የሚሰጡን፣ ሐሳባችንን፣ ስራችንን የሚደግፉና የሚያበረታቱ እንዲሆኑልን እንፈልጋለን። ዙሪያችን ራሳቸውን በሚሰጡ፣ በሚያፈቅሩን፣ የእድገት ሂደታችንን በሚያግዙና በሚንከባከቡን ሰዎች መክበቡ አስፈላጊ ነው። የሌላኛውም ጎን እንዲሁ መሆን አለበት። ወደ ራስህ ልትስብ የምትፈልገውን ሰው አይነት መሆን ይኖርብሃልና በዙሪያህ ሊገኙ የምትሻቸውን ሰዎች አይነት ሁን። ክፍሌ ውስጥ ከነበሩ ተጠራጣሪ ተማሪዎቼ አንዷ እንዲህ ስትል ጠየቀችኝ። ሁልጊዜ ስትሰጪ ስትሰጪ ብትኖሪና በምላሹ ምንም ነገር ባታገኚስ? ምሳሌ እንድትሰጠኝ ጠየቅኳት። የተቋረጠ የፍቅር ግንኙነቷን እንደገና ለማደስ ስለፈለገች ለቀድሞ ፍቅረኛዋ የተቻላትን ያህል ማድረጓን፣ ራሷን በተደጋጋሚ መስጠቷን፣ እርሱ ግን ተመልሶ ወደ እሷ መምጣት እንዳልፈለገ ነገረችን። Wow! ቁም ነገሩን ስታዋለች ብዬ አስባለሁ። በመጀመሪያ ደረጃ ምላሽ ሳትጠብቅ የሰጠችው አልነበረም። ብዙ ትጠብቅ ነበር። ራሷ እንዳመነችው የቻለችውን ያህል መስጠቷን ከቀጠለች የሚያጣውን ይገነዘባልና ተመልሶ ወደ እርሷ ይመጣል የሚል እምነት ነበራት። የሰራችው ከፍቅር የመነጨ ድርጊት ሳይሆን በጥሞና የታሰበበት ማጭበርበር እንደነበረ ጠቆምኳት። ይህን ወዳጇን ልትተወው እንደሚገባና ፍላጎቷን በተሻለ ሁኔታ ሊያሟላላት ወደሚችል ሌላ ሰው መሄድ እንደሚኖርባት ሐሳብ አቀረብኩላት። ራሷን መስጠቷ ምንም ስህተት እንደሌለበትና ፍላጎቷ ካልተሟላ ግን ያንን በር በፍቅርና በእርጋታ የመዝጊያውና ወደ ሌላ የተከፈተ በር የመሄጃው ወቅት መድረሱን አስታወስኳት። መስጠት የበር ጫማ መጥረጊያ ምንጣፍ መሆን ደረጃ ላይ መድረስን አይጠይቅም። ፍላጎቶቻችንን ሊያሟሉልን ይገባል። ለዚህ መብቱ አለን። ይሁንና አንድ ሰው ሊሟሉልን የሚገቡ ፍላጎቶቻችንን ባያሟላልን ቁጡ መሆን አይጠቅመንም። ጊዜ ስጥ። ጊዜ እጅግ በጣም አስፈላጊ ከሆኑና ሁሌም የሚያጥሩ መስለው ከሚታዩ ሸቀጦች አንዱ ነው። እንዲሁም በጣም ውድ የሆነ ስጦታ ነው። ጊዜን የምትሰጠው እንዴት ነው? የወዳጆችህን ችግር አዳምጥ። ምስጋናን ያዘለ ማስታወሻ ላክ። ካንተ ፍላጎት ባለፈ በገዘፈ ጉዳዮች ውስጥ በመግባት ተሳታፊ ሁን። የበጎ ፈቃድ አገልግሎት ስጥ። ለሕፃናት መጽሐፍት አንብብ፣ ወዘተ። እነዚህ እንቅስቃሴዎች ከራስህ ውጪ ያወጡህና ከአንተነትህ ለየት ባለው ሌሎችን በሚወደውና በሚንከባከበው ለዚህ ሁሉ ጉዳዮች ጊዜ ባለው አንተነትህ ውስጥ እንድትንቀሳቀስ ያደርግሃል። ከተማሪዎቼ አንደኛው ዴቪድ ጊዜ መስጠትን በተመለከተ የነበረውን ልምድ አጫውቶን ነበር። በገና በዓል ሆስፒታል የተኙ ህመምተኞችን ለመጎብኘትና በአውደ ዓመት ፕሮጀክቶች ውስጥ ለመሳተፍ ፈቃደኛ ይሆናል። ያ ወቅት ዓይኑን የመክፈቻ፣ ልቡን የማራሪያ፣ ተራ ከሆኑ ነገሮች ውስጥ ወጥቶ በጣም ታላቅና ጠቃሚ ዓለም ውስጥ የመግቢያ ወቅት እንደነበረ ነበር ዴቪድ የሚነግረን። ዴቪድ ጊዜውን በመስጠቱ ብቻ የተሰማውን ስሜት እንዴት እንደገለጸው ልብ በል። ሆስፒታል የተኙ ሕፃናትን ሲጎበኝ ነርሷን ራሱን ስቶ ለነበረው ሕፃን መዝሙር እንዲዘምርለት ፈቃድ ጠየቃት። ዘምርለት ይሰማሃል ትለዋለች። ዴቪድም ለዚህ ሕፃን መዝሙር መዘመሩን ያስታውሳል። ዴቪድ ጊዜን መስጠት ግሩም ነገር ነው ካለ በኋላ ሌሎቻችንም ለእንዲህ አይነቱ ግልጋሎት ራሳችንን እንድንሰጥና በምንፈለግበት ቦታ ሁሉ እንድናገለግል መከረን። በቅርቡ በድንገት በልብ ሕመም የተጠቃ ወዳጄ ዕድለኛ፣ የተባረከና ሁሉም ነገር የተሟላለት ሰው መሆኑን እንደሚሰማው አጫውቶኛል። በተሽከርካሪ ወንበር ላይ እንዳለ ቤት አልባ ለሆኑ ሰዎች ምግብ በነፃ የሚያቀርበው ድርጅት መመገቢያ ቤት ሄዶ ምግብ በማብሰል የበጎ ፈቃድ አገልግሎት ሰጥቷል። ከደረሰበት ጉዳት በኋላም ቢሆን በማህበረሰቡ ውስጥ ቦታ እንዳለውና የድርሻውን ማበርከት እንደሚችል ያውቃል። የበጎ ፈቃድ አገልግሎት መስጠት አንደኛው አስደሳች የሆነ ከቤተሰብ ጋር በዓል የማሳለፊያ መንገድ ነው። የአንድ ጓደኛዬ ልጅ ለገና በዓል 52 የስጦታ ጥቅሎችን ከፈታች በኋላ ይህ ብቻ ነው ብላ ስትጠይቅ ጓደኛዬ በጣም ነበር የደነገጠችው። ያ ቀን ታዲያ ልጇ በዚህ አይነት ሁኔታ የምታሳልፈው የመጨረሻው የገና በዓል ሆነ። አሁን በየዓመቱ በገና በዓል ጓደኛዬና ልጇ ዴቪድ ያነሳው አይነት የአውደ ዓመት ፕሮጀክቶች ተሳታፊዎች ሆኑ። ጓደኛዬ በእነዚህ የአውደ ዓመት ፕሮጀክቶች መሳተፋቸው በልጇ ላይ ያመጣውን ለውጥ ብዙም ሳይቆይ ነበር የተመለከተችው። ልጇ በገና በዓል የምታገኘው ስጦታ ምን እንደሆነ ከማሰብ ይልቅ ብዙ ጊዜዋን የምታሳልፈው ለበዓሉ ወደ ሆስፒታል ወስዳ የምትሰጣቸውን ነገሮች በማዘጋጀት ነበር። በአጠቃላይ የበጎ ፈቃድ አገልግሎትን በተመለከተ አንድ ነገር ማለት እፈልጋለሁ። በመርከቡ ላይ ተንሳፋፊው ሆስፒታል ላይ እሰራ በነበረበት ወቅት ብዙ የበጎ ፈቃድ አገልግሎት ሰጪዎችን የማየት ዕድሉ ገጥሞኛል። የበጎ ፈቃድ አገልግሎት የሚሰጡ ሰዎች ሁለት አይነቶች ናቸው። ለውጥ ማምጣት እንደሚችሉ የሚያውቁና የማያውቁ ሰዎች። በሁለቱ መካከል ከባድ የሆነ ልዩነት አለ። የኋለኞቹ በሥራው ይረዳሉ። የሚረዱት ግን መርዳት ግዴታቸው መሆኑን በመረዳት ስሜት ነው እንጂ በመስጠት ስሜት አይደለም። ለማህበረሰቤ አንድ ነገር ማበርከት አለብኝ በሚል ስሜት አገልግሎቱን ይሰጣሉ። ጥቂቶቹ ደግሞ የበጎ ፈቃድ አገልግሎቱን ለሌሎች ጥሩ ሰው እንደሆኑ ለማሳየት ሲሉ ነው አገልግሎቱን የሚሰጡት። ይህ ማለት ግን እነዚህ ጥቂቶቹም ድጋፋቸውን አልሰጡም ማለት አይደለም፣ ደግፈዋል። ራሳቸውን ከፍ ከፍ የማድረግ ባህሪያቸው ግን ሁሌም ሳንካ ይሆንባቸዋል። እነዚህ ሰዎች የሆስፒታሉ አንገብጋቢ ችግሮች ፍላጎት አያሳድሩባቸውም። ፍላጎት የሚያሳድሩባቸው ለራሳቸው የሚሰጡት ክብርን ከፍ ለማድረግ የሚያቀርቡት ድጋፍ ብቻ ነው። ስለዚህ ብዙውን ጊዜ ለሆስፒታሉ ሰራተኞች ረዳት ከመሆን ይልቅስ ችግር ነበር የሚሆኑባቸው። የበለጠ የከፋው ደግሞ ምናልባትም ከዚህ አገልግሎታቸው የሚያገኙት በጣም አነስተኛ እርካታና ግላዊ የክብር ስሜትን ነው። በቦታው ላይ ማበርከት እንደሚችሉና ለውጥ ማምጣት እንደሚችሉ የሚያውቁት ግን የተለዩ ሰዎች ናቸው። በቦታው ላይ ድምፃቸው ሳይሰማ ግን በቁርጠኝነትና በሙሉ ፍላጎት በመገኘት ያገለግላሉ። የምንፈልገውን ነገር የሚፈጽሙት ገና ከመጠየቃቸው በፊት ነው ማለት ይቻላል። በሰዓታቸው ለመገኘት የተጉ፣ በሚጠበቁበት ሰዓት የሚገኙና በፕሮግራማቸው ፍጹም የማይቀሩ ሰዎች ናቸው። የሚፈለግባቸውን ማንኛውንም አይነት ሥራ ይሰራሉ። ማንኛውንም አይነት ግዴታቸውን ይወጣሉ። የሚመደቡት በጉልበት ሥራ ሆነ በሌላ ለእነሱ ለውጥ የለውም። የሚሰጡት ጥቅም ከፍተኛ መሆኑን በማወቃቸውም የተጠየቁትን ሥራ የሚሰሩት በታላቅ ደስታ ነው። ስለሚሰሩት ሥራ ብዙም አያወሩም፣ ብቻ ዝም ብለው በትጋት ይሰራሉ። ታዲያ በዚህ ፍላጎታቸውና ግልጋሎታቸው በጣም ነበር የሚወደዱት። በዚህች ዓለማችን እንቅስቃሴ ውስጥ ከፍተኛ ቦታ እንዳለንና ለውጥ ማምጣት እንደምንችል ስናውቅ በምንንቀሳቀስበት መንገድና ይህን እውነት ሳንረዳ በምንንቀሳቀስበት መንገድ መካከል ያለው ልዩነት በጣም አስደንጋጭ ነው። እስካሁን ድረስ በዚች ዓለም ውስጥ ቦታ እንዳለህና ለውጥ ማምጣት እንደምትችል ካልተገነዘብክ፣ በዚች ዓለም ውስጥ ቦታ እንዳለህና ለውጥ ማምጣት እንደምትችል በማሰብ ተንቀሳቀስ። ራስህንም ለውጥ ማምጣት የምትችል ከሆነ ይህ ሁኔታ በተመለከተ ምንድነው ማድረግ የሚገባኝ፣ እንዴት ነው መንቀሳቀስ የሚገባኝ ብለህ ጠይቅ። እውነት ነው የምልህ፣ በዚህ መንገድ ማሰብ ውጤት ያስገኛል። ስለዚህ በዙሪያህ ባለው ዓለም ላይ ቦታ እንዳለህና ለውጥ እንደምታመጣ በማወቅና በዚያው መልክ በመንቀሳቀስ ጊዜህን ስጥ። የምትሰጠው ምን አይነት ውድ የሆነ አስፈላጊ ለውጥ የሚያመጣ ስጦታ መሰለህ? ገንዘብ ስጥ። ለብዙዎቻችን ገንዘብ መስጠት ጣር ነው። ምንም ያህል ስኬታማ ሰው ልሁን፣ ወደፊት 82 ዓመት ሲሞላኝ የቡና ሲኒዬን ይዤና አንድ ጥግ ቦታ ላይ ኩርምት ብዬ ተቀምጬ ራሴን የማይበት ጊዜ ብዙ ነው። ሌሎች ሰዎችም ይኸው የወደፊት ምስላቸው እንደሚታያቸው ጠይቄ አረጋግጫለሁ። ይህ ነገር ከየት እንደመጣ የማውቀው ነገር የለም። ሕይወቴን በሙሉ የተሟላ ነገር አልነበረኝም። ምጸቱ ታዲያ ሌላ ሰው ሲንከባከበኝ ከነበረበት ወቅት በተሻለ መልኩ ራሴን በቻልኩበት ወቅት ብዙ ገንዘብ አገኘው። ያም ሆኖ ገንዘብን በተመለከተ ያለው ፍርሃት አልለቀቀኝም።
ምንም ያህል ሀብት ይኑረን ገንዘብን በተመለከተ የሚኖረን ፍርሃት እንደ ጸና ይቆያል። በቅርቡ በጋዜጣ ላይ ስለ አንድ ሀብታም ሰው አንብቤ ነበር። ይህ ሰው ሀብት ቢኖረውም ያለኝን ሁሉ ላጣ እችላለሁ በሚል ቅዠት ይሰቃያል። ለዚህ ሰው ምንም ያህል ገንዘብ በቂው አይደለም። ከዓመታት በፊት ደህንነት ማለት የገንዘብ መኖር ማለት አይደለም። በቂ ገንዘብ ሳይኖረን እንዴት መኖር እንደምንችል ላለማወቃችን ገንዘብ ማግኘት መቻላችን አስተዋጽኦ ሊኖረው ይችል ይሆናል። የገንዘብ እጦት በጣም ጠቃሚ የሆነ ትምህርት ሊሰጥ ይችላል። መጠን ላለፈ የገንዘብ መውደድ መፍትሄው እጅን መፍታትና መስጠት መቻል ነው። የምትፈልገውን ያህል ገንዘብ ለማግኘት መንገዱ እንዳለህ በማመን ምክንያታዊና አስፈላጊ በሆነበት ወቅት መስጠት መጀመር። መስጠት ጀምር። አንዷ ጓደኛዬ ያሉባትን ዕዳዎች ለመክፈል ቼክ ስታዘጋጅ በላዩ ላይ አመሰግናለሁ እያለች ትጽፍ ነበር። በዚህ አይነቱ አመለካከት ውስጥ ነፃነት ይገኛል። የመደሰት፣ በራስም ሆነ በሌሎች ላይ መዋለ ንዋይን የማፍሰስ ነፃነት። ገንዘብ መስጠት በምላሹ ብዙ ገንዘብን ሊያስገኝ ይችላል። በይበልጥ ግን የአእምሮ ሰላምን ያጎናጽፋል። የገንዘብ ፍቅር የተባለው መጽሐፍ ጸሐፊ ጄሪ ግሊስ ሀብታም ሰው ገንዘብ ያጠፋል፣ ድሃው ያጠራቅማል ሲል ጽፏል። በሚሊዮን ብሮች የሚቆጠር ሀብት ሊኖርህ ይችላል። ጭንቀትህ ማጠራቀሙ ላይ ብቻ ከሆነ የድህነት አስተሳሰብ ነው ያለህ ማለት ነው። ይህ ሲባል ገንዘብህን አለአግባብ ማጥፋት አለብህ ማለት አይደለም። ቁልፉ ሚስጥር በመስጠቱና በማግኘቱ መካከል ሚዛኑን መጠበቁ ነው። ፍቅርን ስጥ። እንደ እኔ ከላይ የጠቀስናቸው የምንሰጣቸው ነገሮች በሙሉ ፍቅርን ስለመስጠት ነው የሚያወሩት። ከነዚህ በተጨማሪ ግን ሌሎች የፍቅር ቅመሞች አሉ። ለምሳሌ አንድን ሰው ለመለወጥ ሳንሞክር ራሱን እንዲሆን ስንፈቅድለት የሰጠነው ፍቅርን ነው። አንድ ሰው ሕይወቱን ሊመራ እንደሚችል ስናምንና በዚህ መንገድ ስንንቀሳቀስ ፍቅርን መስጠታችን ነው። ለደህንነታችን ሳንሰጋ ሰዎች በፈቀዱት ሁኔታ እንዲጓዙ፣ እንዲማሩና እንዲያድጉ ስንፈቅድላቸው ያኔ ፍቅርን ነው የሰጠናቸው። እንደነዚህ አይነት ምን ያህል ግንኙነቶችን ታውቃለህ? ብዙውን ጊዜ ፍቅር የሚመስለው ነገር ፍቅር አይደለም፣ ፍላጎት ነው። ራስን ፍለጋ በሚለው መጽሐፍ ሮሎ ሜዶ እንዲህ ይላል። ፍቅር ከጥገኝነት ጋር ይምታታል። ነፃ ለመሆን ካለህ ችሎታ ተመጣጣኝ በሆነ ሁኔታ ግን መውደድ ትችላለህ። መውደድ ማለት መስጠት መቻል ነው። መጀመሪያው ጊዜም አሁን ነው። ምስጋናን፣ መረጃን፣ አድናቆትን፣ ጊዜን፣ ገንዘብንና አሁን ደግሞ ፍቅርን መስጠትን አብራርቻለሁ። በዚህ ዝርዝር ላይ ልትጨምራቸው የምትችላቸው ነገሮች እንደሚኖሩህ እርግጠኛ ነኝ። አሁን መስጠት ካለህበት ሁኔታ የመውጣት ጉዳይ መሆኑን የተረዳህ ይመስለኛል። ተኮራምተህና ከእንቅስቃሴ ተገድበህ ከተቀመጥክበት ብድግ በማለት እጆችህን ወደ ጎን ዘርግተህ ቀጥ ብለህ የመቆም ጉዳይ ነው። ያኔ የእርካታ ስሜት ይሰማሃል። ለምን? መስጠት ስለቻልክ። ለውጥ ማምጣት እችላለሁ ከሚለው ሐሳብ በመነሳት መስጠት የመስጠት ችሎታህን ያሳድገዋል፣ ለመስጠትም ያበረታታሃል። ይሁንና እንደ ማንኛውም ክህሎት መስጠትም ልምምድን ይጠይቃል። በአሁኑ ወቅት ብታምንበትም ባታምንበትም ሕይወትህ የተሟላ ነው። አንተ ግን አልተገነዘብከውም ይሆናል። ሕይወትህ የተሟላ መሆኑን አምነህ ከመቀበልህ በፊት ልትገነዘበው ይገባል። አንዱ ግንዛቤን ማስፊያ መንገድ የሚከተለው ነው። የምታምር ማስታወሻ ደብተር ግዛ። ልትገዛ የምትችለውን ያህል ውድ ትሁን። ልታስብ የቻልከውን ያህል በሕይወትህ ውስጥ ያገኘሃቸውን ባለፉት ጊዜያትም ሆነ አሁን ያሉትን መልካም መልካም ነገሮች በመመዝገብ ጀምር። 150 ነገሮችን እስክትመዘግብ ድረስ መመዝገብህን አታቋርጥ። አንዳንዶቻችሁ ከዛ በላይ ልትመዘግቡ ትችላላችሁ። ከመዘገብከው በላይ ልታገኝ የማትችል መስሎ ሲታይህ ማቆም ትችላለህ። ትኩረትህ ዕድለኛ በሆንክባቸውና በሕይወትህ ውስጥ ባገኘሃቸው መልካም ነገሮች ላይ ይሁን። ከፍተኛ ቦታ የማይሰጣቸው ቢሆንም እንኳን በማስታወሻ ደብተርህ ላይ ከመመዝገብ አትታቀብ። በመደበኛው የቀን ተቀን ማስታወሻህ ምትክ የዕለት ተዕለት ገጠመኞችህን በዚች ማስታወሻ ደብተርህ ላይ አስፍር። መደበኛው ማስታወሻህ ብዙውን ጊዜ የሚይዘው ችግር፣ መከራን፣ ፍላጎትንና ምኞትን ነውና በዛ ላይ አገኘው የሚለውን እውነታ አይካተትም። በአዲሱ ማስታወሻ ደብተርህ ያገኘሃቸው ነገሮችን ትንሽም ሆነ ትልቅ እያንዳንዱን መልካም የሆነ ነገር ብቻ አስፍር። ከጓደኛ የቀረበልህን ሙገሳ፣ ከፖስተኛው የተሰጠህን ሞቅ ያለ ሰላምታ፣ የሚያምረውን ውብ ሰማይ፣ በጎ አገልግሎት ለመስጠት ያገኘኸውን ዕድል፣ ጸጉርህ አምሮ መስተካከሉን፣ አዲሱ ልብስህን፣ የተመገብከውን ጣፋጭና ገንቢ ምግብ፣ ማንኛውንም መልካም ገጠመኝህን አንድም ሳታስቀር መዝግብ። ሳንካ በሆኑብህ ሁኔታዎች ላይ ሳይሆን በጣፋጭ ገጠመኞች ላይ አተኩርና ዕድለኛ የሆንክባቸውን ነገሮች ፈልግ። ማስታወሻ ደብተርህን ሞልተውት ታገኛለህ። ያኔ በእቅፋቸው ውስጥ ያስገቡሃል። ያሉህ ሆኖም እንዳሉህ ያልተገነዘብካቸው ብዙ ነገሮች አሉህ። ይህ ሁሉ ነገር እያለህ የእጦት ስሜት ሊሰማህ አይገባም። መመሪያዎቹን በትክክል ከተገበርክ በአጭር ጊዜ ውስጥ ሳጥን ሙሉ ማስታወሻዎች እንደሚኖሩህ እርግጠኛ ነኝ። ማስታወሻዎችህን በተደጋጋሚ አንብባቸው። በተለይ አጣሁ የሚል ስሜት በሚሰማ ወቅት። እጦት ያለው በአእምሮ ውስጥ ብቻ ነው። በመርከቡ ሆስፒታል ላይ ያገኘኋቸውና ያላቸውን ሁሉ ይሰጡ የነበሩት ጥቂት ሰዎች ድሆች ሰዎች ናቸው። እነሱንም ሆነ ለማህበረሰቡ የሚያበረከቱትን አስተዋጽኦ እንዲሁም ስሜታቸውን በጥሞና ተመልክቼው ነበር። ስራቸውም ስሜታቸውም እንዴት ያስደስት ነበር። እጦት የገንዘብና የነገሮች አለመኖር ጉዳይ አይደለም፣ የፍቅር ጉዳይ ነው። ሕይወትህ በብዙ መልካም ነገሮች የተሞላና አንተም ለውጥ ማምጣት የምትችል መሆንህን ካወቅህ ሁሌም ፍቅር ከውስጥህ አለህና አውጥተህ ልትሰጠው ትችላለህ። ከማስታወሻ ደብተርህ በተጨማሪ ገንቢና አዎንታዊ አመለካከት ያላቸውን መጽሐፎች ማንበብህን ቀጥል። የሚያነቃቁና የሚያነሳሱ ቴፖችንም አዳምጥ። ማረጋገጫህን ስጥ። የእጦትና የፍርሃትን ስሜት አስወግጄ ዓለማችን የተሟላችና የበለጸገች መሆኗን ተቀብያለሁ የሚለው ማረጋገጫ ኮምፒውተሬ ላይ አለ። ከገንዘብ ወይም ከምንም ነገር ጋር የተያያዘ ፍርሃት ሲሰማኝ ይህን ማረጋገጫዬን ደግሜ ደጋግሜ አነበዋለሁ፣ እናገረዋለሁ። ያኔ ሰላም አገኛለሁ። እንዲሁም በሕይወቴ ውስጥ ሁሌም ሞልተው የተትረፈረፉትን መልካም ነገሮችን ያስታውሱኛል። መስጠት የምትችል ሰው ለመሆን ያለምክ መሆንህን ማስታወስህን ቀጥል። እንዳለህ ስትገነዘብ ደግሞ መስጠት ትችላለህ። የምትሰጥ ሰው ስትሆን ደግሞ የምትፈራው ነገር አይኖርም። ያኔ ኃይል ያለህና የምትወደድ ሰው ነው የምትሆነው። የመኖር ዘዴው ልታገኝ የምትችለው ምን እንደሆነ ማሰቡ ሳይሆን ልትሰጥ የምትችለው ምን እንደሆነ ማሰቡ ነው። በእንደዚህ አይነቱ አስተሳሰብ ውስጥ ከፍተኛ የሆነ ኃይል አለና ቀድሞ የነበረንን ግምትና ስሜት በሙሉ ሚዛኑን ያሳጠዋል። ስለዚህም አስብ፣ የሕይወት ግብህ መስጠት መሆኑን ከተገነዘብክ ሰዎች ሊያጭበረብሩህ አይችሉም ማለት ይቻላል። አንድ ሰው አንድን ነገር ከወሰደብህ የሕይወት ግብህን አሟላልህ ማለት ነውና ልታመሰግነው ይገባሃል። አንድ በአእምሮው የበሰለና የሚሰጥ ሰው የሚያደርገውን ስታደርግ ፍርሃትህ ይመናመናል። ሊጠቀሙብህ የሚገባ ሰው መሆንህም ይሰማሃል። ይህን ሐሳብ ጆርጅ በርናርድ ሾው ውብ በሆነ ጥቅሱ አጠቃሎታል። ይህን ጥቅስ በየቀኑ ማንበቡ ነገሮችን በአግባቡ እንድትረዳቸው፣ ከፍርሃትህ ባሻገር እንድትንቀሳቀስና ለዓለማችን ታላቅ ጥቅም የምትሰጥ ሰው እንድትሆን ይረዳሃል። ልጥቀሰው። አንድ ሰው ራሱ ታላቅ ነው ብሎ ለተቀበለው ዓላማ ግልጋሎት መስጠት መቻሉ ዓለም ደስታን ልትቸረኝ አልቻለችምና በሚል በንጭንጭና በማላዘን የተሞላ የራስ ወዳድነት በሽታ እርሾ በመሆን ምትክ ለተፈጥሮ ተጨማሪ ኃይል መሆን መቻል እውነተኛ በሕይወት ውስጥ የሚገኝ ደስታ ነው። ጆርጅ በርናርድ ሾው። ሕይወቴ የማኅበረሰቡ ነው የሚል እምነት አለኝ። ስለዚህ በሕይወት እስካለሁ ድረስ ለማኅበረሰቡ የቻልኩትን ሁሉ ማድረጉ ለእኔ ክብሬ ነው። በምሞትበት ወቅት ማኅበረሰቡ ሙሉ በሙሉ ተጠቅሞብኝ ማለፌን እፈልጋለሁ። ምክንያቱም ጠንክሬ ለማኅበረሰቡ በሠራው ቁጥር የበለጠ በማኅበረሰቡ ውስጥ እኖራለሁና። ሕይወትን በሕይወትነቷ እደሰትባታለሁ። ለእኔ ሕይወት ለአጭር ጊዜ በርታ የምትጠፋ ሻማ አይደለችም። ሕይወት ለእኔ በጣም ውብ እንደሆነ የሚንቀለቀል ችቦ አይነት ነች። ለሚቀጥለው ትውልድ ከማስተላለፌ በፊት ለጊዜው ሊይዛት የሚገባኝ በጣም ደምቃ እንድትበራ ለማድረግ የምፈልጋት የምትንቀለቀል ችቦ። ምዕራፍ 11። የባዶነት ስሜትን ማስወገድ። ኃይል ያላቸውን ብዙ የመርጃ መሳሪያዎችን አንስቼ አወያይቼሃለሁ። ማረጋገጥ፣ ሁኔታዎችን ስለመቀበል፣ አዎንታዊ አመለካከትን ስለመያዝ፣ ኃላፊነትን ስለመውሰድ፣ ለሁሉም ወገኖች ጠቃሚ የሆኑ ውሳኔዎችን ስለመወሰን፣ ፍቅርን ስለመስጠት፣ መስጠትን ስለመማርና ሌሎችም።
እነዚህ የመርጃ መሳሪያዎች ጠንካራ የሆኑበት ምክንያት በውስጣችን ላለው ኃይል መውጫ የሚሆነውን በር ስለሚከፍቱለት ነው። ይህ መተላለፊያ በር በሚከፈትበት ወቅት ደግሞ ውስጣዊው እምቅ ኃይላችን ሙሉ በሙሉ ስለሚወጣ እርካታ እናገኛለን። ውስጣዊው እምቅ ኃይላችን ብዙ ስያሜዎች ተሰጥተውታል። እኔ ግን ከፍተኛው የንቃተ ህሊና ደረጃ ብዬ ብጠራው እወዳለሁ። በፍርሃት፣ ጥላቻ፣ የእጦት ስሜትና በሁሉም አሉታዊ ነገሮች ከተሸበበ ሐሳብ በላይ የመጠቀ የአስተሳሰብ ደረጃን ስለሚያሳይ ይህን ስያሜ እወደዋለሁ። ከፍተኛ የንቃተ ህሊና ደረጃ ከዕለት ተዕለት አሉታዊ የሆኑና የሚያበሳጩ የሕይወት ትንቅንቆች ጋር ብዙ ያልተገናኘ አዲስ የሆነ አመለካከት ያስገኝልናል። ብዙ ሳይኮሎጂስቶችና የትምህርት ሰዎች ይህ የንቃተ ህሊና ደረጃ የዓለማችን እንቅስቃሴን በከፍተኛ ደረጃ መገንዘብ፣ ከዚህ እንቅስቃሴ ጋር በከፍተኛ ደረጃ የመዋሃድና አብሮ የመጓዝ ችሎታ አለው የሚል ሐሳብ ያቀርባሉ። ብዙ የላቁና ሞገስ ያላቸው ጸጋዎችንም ይዟል ይላሉ። የፈጠራ ችሎታ፣ ስሜትን ማመን፣ ፍቅርን፣ ደስታን፣ ተነሳሽነትን፣ ተስፋን፣ ለሰዎች ማሰብን፣ መስጠትን የመሳሰሉትንና ከውስጣችን ከልባችን ልንሆናቸውና ልንተገብራቸው የምንሻቸውን ነገሮች ሁሉ ይዟል ይላሉ። ብዙዎቻችን ሕይወታችንን የተሟላ ለማድረግ የሚያስችለንን አንድ ነገር በመፈለግ ላይ ያለን እንመስላለን። የመገለል፣ የብቸኝነትና የባዶነት ስሜት ይሰማናል። ምንም እናድርግ፣ ምንም ይኑረን፣ እርካታ አይኖረንም። የባዶነትና የባይተዋርነት ስሜት መሰማቱ መንገዳችንን መሳታችንንና ወደ ትክክለኛው ጎዳና መመለስ እንዳለብን የሚጠቁም ፍንጭ ነው። ታዲያ ወደ ትክክለኛው ጎዳና ለመመለስ የምንወስደው የእርምት እርምጃ አዲስ የፍቅር ጓደኛ መያዝ፣ አዲስ መኪና፣ ቤት፣ ስራ ወይም ምንም ይሁን ምን አዲስ ነገርን በማግኘት ላይ የተመሰረተ ነው ብለን እናስባለን። ግን አይደለም። አቅጣጫህን መሳትህ ከታወቀ ወደ መንገድህ ለመመለስ ማድረግ የሚገባህ ነገር ከከፍተኛው የንቃተ ህሊና ደረጃ ጋር ከውስጣዊው ኃይልህ ሊያገናኙህና ከዚያ ሊያስተካክሉህ የሚችሉትን የመርጃ መሳሪያዎችን በመጠቀም እንደገና መልካምና አስደሳች ስሜቶች እንዲሰሙህ ማድረግ ነው። በዚህ ውስጣዊው ኃይልህ ውስጥ ማፍቀር፣ ደህንነት፣ ለሕይወትህ የሚያስፈልጉ ነገሮች በሙሉ ተትረፍርፈው ይገኙበታል። ስለዚህ በማወቅም ሆነ ባለማወቅ ይህን ኃይል የሚለቀውን በር ካልከፈትክ በስተቀር እርካታን አታገኝም። አልፎ አልፎ ባታውቀውም በዚህ ውስጣዊ ኃይልህ በመደገፍ የምትንቀሳቀስበት ወቅት አለ። አንድን ነገር ለአንድ ሰው በመስጠትህ ተደስተህ ዓይኖችህ እንባ አቅርረው ያውቃሉ? በአንድ ነገር ውበት፣ በአበባ፣ በፀሐይ መጥለቅ ወዘተ ተመስጠህና ተደስተህ ሕይወት በብዙ ድንቅ ነገሮች መሞላቷን አስበህ ረክተህ ታውቃለህ? ከሰዎች መጥፎ ባህሪ ባሻገር በማስተዋል ስቃያቸውን ስትመለከት ለእነሱ የፍቅር ስሜት ተሰምቶህ ያውቃል? ሲኒማ ስትመለከት ተዋናዩ አንድ አስከፊ መከራን ተጋፍጦ በአሸናፊነት ሲወጣ የደስታ እንባ አንብተህ ታውቃለህ? ከእነዚህ ነገሮች አንደኛውን እንኳን አድርገህ ከሆነ ድርጊትህ በውስጣዊ ኃይልህ የተከወነ ነው ማለት ይቻላል። ሁኔታዎችን ከፍተኛ የንቃተ ህሊና ከሚያመነጨው አስተሳሰብ በመነሳት ስትተገብር ከማይረቡና ጥቃቅንና ተራ ነገሮች እንደ አመሰግናለሁ እንኳን አላለችኝም፣ የቆሸሹ ካልሲዎቹን እንኳን ከጣለበት አያነሳም፣ ለምንድነው የማይደውለው አይነቶቹ በላይ ገዝፈህ በመውጣት ከእነሱ ባሻገር ያለውን ውብ ዓለም ትነካለህ። በሕይወትህ ውስጥ ተአምር በምትሰራበት ወቅት በእንቅስቃሴ ላይ የነበረው ውስጣዊው ኃይልህ ነው። የምትወደውን ሰው መኪና ተገልብጦ ቢጫነው መኪናውን ከፍ አድርገህ ለማንሳት የሚያስችልህ ኃይል ወይንም ሰዎች የማይቻል ነው ብለው የገመቱትን አንድ ታሪካዊ የሆነ ሥራ ከሠራህ በእንቅስቃሴ ላይ የነበረው ውስጣዊው ኃይልህ ነው። ብዙ ጊዜ ሰዎች እንዴት እንደሠራሁት አላውቅም፣ ግን አድርጌዋለሁ ይላሉ። እንዲህ አይነቱን ስኬት ያስገኘው ውስጣዊው ኃይላቸው ነው። እንደምታስታውሰው በውስጣችን ያለው አሉታዊ አንሾካሻኪ ድምፅ ሊያሳብደን የሚሞክር ድምፅ ነው። ይህ ድምፅ የማያቋርጥ ትኩረትን የሚሻውንና መስጠትን የማያውቀውን የሕፃን ልጅ አይነት ራስን የመውደድ ስሜትን በውስጡ ይይዛል። ንቁ አእምሯችን ለውስጠ ሕሊናችን ትዕዛዝ የሚሰጠው ሁለት የመረጃ ምንጮች ከሚሰጡት መረጃዎች በመነሳት ነው። ከፍተኛው ደረጃ ላይ የሚገኘው ንቃተ ሕሊናችንንና አሉታዊ የሆነው አንሾካሻኪ ድምፅ ከሚሰጡት መረጃዎች።
ስለዚህ ንቁ አእምሯችንን ከነዚህ ሁለት የመረጃ ምንጮች አንደኛውን እንዲመርጥ ልናሰለጥነው ይገባል። ውስጠ ሕሊናችን መጠነ ብዙ የሆኑ መረጃዎችን የሚይዝ የመረጃ መጋዘን ነው። የሚንቀሳቀሰው እንደ ኮምፒውተር ነው። መረጃዎችን ይፈጥራል፣ ከተቀመጡበትም ያወጣል። ለምሳሌ የአንድን ሰው ስም ማስታወስ ሲያቅትህ ቆይቶ በድንገት ፍጹም ሳታስበው ትዝ ሲልህ ውስጠ ሕሊና በሥራ ተጠምዶ ነበር ማለት ነው። ውስጠ ሕሊና ከንቁ አእምሮህ ትዕዛዝ ይቀበላል። አይጠይቅም፣ አያመዛዝንም። ትክክለኛውን ከስህተት፣ ጤናማውን ጤናማ ካልሆነው አይለይም። በምዕራፍ 5 ያየነውን የክንድ መዘርጋቱን ሙከራ አስታውስ። ውስጠ ሕሊና ጠንካራ ጠቃሚ ሰው ነኝ የሚለውን ሲናገር ክንዱ ጠንካራ ይሆናል። ደካማ የማልረባ ሰው ነኝ የሚለውን ሲናገር ደግሞ ክንዱ በቀላሉ ወደ ታች ይገፋል። ውስጠ ሕሊና እውነትም ሆነ ሐሰት ብታምንበትም ባታምንበትም በንቁ አእምሮህ የሚነገረውን ያምናል። ስለዚህ አእምሮ በውስጥ የሚንሾካሸከውን አሉታዊ ድምፅ የሚያቀርባቸውን ራስን የሚያሸንፉ አሉታዊ ሐሳቦች ወይም በከፍተኛ ደረጃ የሚገኘው ንቃተ ሕሊና የሚያነሳቸውን አዎንታዊ የሆኑ ማረጋገጫዎችን፣ ማፍቀርን፣ መስጠትን የመሳሰሉትን መምረጥ ይቻላል። በዚህ መጽሐፍ ውስጥ የቀረቡት ጽንሰ ሐሳቦችና ልምምዶች በሙሉ ንቁ የሆነው አእምሮ ለዚህ ከፍተኛ ደረጃ የሚገኘው ንቃተ ሕሊና ውስጥ ውስጣዊው ኃይላችን በሩን ክፍት እንዲያደርግ የሚገፋፉ ተደርገው ነው። ብዙ ጊዜ ንቁ የሆነው አእምሮ በውስጡ በሚያንሾካሹከው አሉታዊ ድምፅ እንደሚመራና እንደሚገፋፋ አይገነዘብም። ግንዛቤው ቢኖረውም እንኳን ድምፁን ዕለት በዕለት መስማቱን ለምዶታልና ውስጣዊው ኃይሉን ማዳመጡን ይዘነጋዋል። ስለዚህ በተከታታይ ማስታወስ ይፈልጋል። እዚህ ላይ ነው መረጃ መሳሪያዎቹ ንቁ አእምሮህን ሊያስታውሱትና በውስጡ የሚንሾካሸከውን አሉታዊ ድምፅ እንዳይሰማ ለማድረግ አስፈላጊ የሚሆኑት። ከፍተኛ ደረጃ እንደደረሰው ንቃተ ሕሊና አንሾካሻኪው አሉታዊ ድምፅም ሁሌም በውስጥህ አለ። አልፎ አልፎ ብቅ በማለቱ መበሳጨት አይኖርብህም። መምጣቱ የማይቀር ነው። ከፍተኛ ደረጃ የደረሰው ንቃተ ሕሊናህም እንደዚያው ነው፣ በውስጥህ አለ። ሁለቱም ትክክልም ስህተትም አይደሉም። እያንዳንዳቸው የተለያዩ የሕይወትን ልምዶችን ነው የሚለግሱህ። በውስጥህ የሚያንሾካሽከውን አሉታዊ ድምፅ የምትሰማ ከሆነ የሚሰማ ስሜት ፍርሃትን የሚፈጥር ይሆንና ራስህን ከእድገት ሂደትህ ትገታዋለህ። ከፍተኛ ደረጃ ላይ ያለውን ንቃተ ሕሊናህን ካዳመጥክ ግን ሕይወትህ አስደሳችና በሁሉም ነገር የበለጸገች መሆኗን ትገነዘብና አትፈራም። እንደ ማንኛውም ሰው አንተም በውስጥህ ያለውን አሉታዊ ድምፅ በመስማት የሰለጠንክ ባለሙያ ነህ። ስለዚህ አሁን የሚኖርብህ ኃላፊነት ከፍተኛ ደረጃ ላይ ያለውን ንቃተ ሕሊናህን ለመስማት መሰልጠን ነው። ከዚያ እውነተኛው ምርጫህ እውን ይሆናል። ውስጠ ሕሊና ንቁ ከሆነው አእምሮ ትዕዛዝ ሲቀበል ከአካላችን፣ ከማሰብ ችሎታችንና ከስሜታችን ጋር በማገናኘት ምላሽ ሊሰጥ የሚፈልግ ይመስላል። ስለዚህ ደካማና የማልረባ ሰው ነኝ የሚለውን ድምፅ ሲሰማ ከአካላችን ጋር ያገናኘውና አካላችንን ደካማ ያደርገዋል። ከስሜታችን ጋር ያገናኘነውና የተደበትንና ራሳችንን መርዳት ያዳገተን ያደርገናል። ከማሰብ ችሎታችን ጋር ያገናኘውና የማይረቡ ሐሳቦችን እንድናስብ ያደርገናል፣ ኃይልንም ያሳጣናል። ጠንካራና ጥቅም የምሰጥ ሰው ነኝ የሚለውን ድምፅ ሲሰማ ደግሞ ከአካላችን ጋር ያገናኘውና ጠንካራ ያደርገናል። ከስሜታችን ጋር ያገናኘውና በራሳችን የምንተማመን ንቁ ሰዎች ያደርገናል። ከማሰብ ችሎታችን ጋር ያገናኘውና ግልጽ በሆነ ሁኔታና በትክክል እንድናስብ ያደርገናል፣ ኃይልንም ይሰጠናል። ሌላም ውጫዊ ኃይል አለ፣ ሁለንተናዊው ዓለም። ይህ ከአንተ ውጪ የሆነ ዓለም የራሱ ኃይል አለው። የታዘዘውን በተግባር ላይ ለመዋል የውስጠ ሕሊና ኃይል ከዚህ ውጫዊ ኃይል ጋር ይገናኛል። ደካማና የማልረባ ሰው ነኝ የሚለውን ሲሰማ ውጫዊው ኃይል ውስጠ ሕሊናን የተለያዩ አይነት አሉታዊ ምላሾችን እንዲያፈልቅ ያስገድደዋል። ያኔ ሰዎች ይረማመዱብሃል። የፈለግከውን ነገር መከወን አትችልም። ሁሉም ነገር ጋሬጣ ይሆንብህና አልፈኸው ለመሄድ ኃይል ያጥርሃል። ጠንካራና ጠቃሚ ሰው ነኝ የሚለውን ስትናገር ደግሞ ውጫዊው ኃይል ውስጠ ሕሊናህን ያስገድደውና የተለያዩ አዎንታዊና መልካም ነገሮችን እንዲያቀርብ ያስገድደዋል።
ያን ጊዜ ሰዎች ጥንካሬህን ያከብሩትና በተገቢው መንገድ ያስተናግዱሃል። መሰናክልን የሚያስወግዱ ግሩም ነገሮችን ታገኛለህ። ስለዚህ በመንገድህ ላይ ተጋርጦ ጉዞህን የሚያደናቅፍ መሰናክል አይኖርም። ውስጠ ሕሊናህ አንተንና የምትሻውን ነገር የሚያገናኝበት አንደኛው መሳሪያ ውስጣዊው ስሜትህ ነው። ስለዚህ ውስጣዊው ስሜትህን ማመን በመማር ተአምር እንዲፈጥር ማድረግ ትችላለህ። ውስጣዊው ስሜታችን ምንጊዜም እኛን ለመርዳት ይንቀሳቀሳል። ይሁንና ብዙውን ጊዜ ምላሽ አንሰጠውም። በአእምሮ ውስጥ የሚያጭሩት ሐሳቦችን ለመተግበር ስትንቀሳቀስ አስገራሚ የሆኑ አጋጣሚዎች መከሰት ይጀምራሉ። ስለ ፍርሃት የማስተማር ህልሜ እውን የሆነው ውስጣዊው ስሜቴን አምኜ በመንቀሳቀስ ነበር። በዛን ወቅት ፍርሃትን በሚመለከት የነበረኝ የማስተማር ሐሳቤ ግልጽ ያልሆነና ደብዛዛ ነበር። በየጊዜው ለሌላ ጊዜ ሳስተላልፈው ቆይቻለሁ። በሌሎች ነገሮች ተጠምጄ ስለነበር የኮርሱን ዝርዝር ለመጻፍና ኮርሱን እንዳስተምር ፈቃደኛ የሆነ ትምህርት ቤት አፈላልጌ ማግኘት ባለመቻሌ በተግባር ሳይውል ለብዙ ጊዜ ቆይቷል። በተግባር መዋሉ ከባድ ሥራ ይመስል ነበር። አንድ ቀን ቢሮዬ ውስጥ ቁጭ ብዬ እየሰራው ሳለ ጠንካራ የሆነ መልእክት በአእምሮዬ ውስጥ ይጫራል። ወደ አዲሱ ትምህርት ተቋም ሂጂ የሚል መልእክት። ይህ ሐሳብ በአእምሮዬ ውስጥ እንዴት እንደተጫረ አላውቅም። በዚህ አዲስ በሆነው የማኅበራዊ ጉዳዮች ምርምር ተቋም ውስጥ ተገኝቼ አላውቅም። እዚያ የሚሠራ ሰውም አላውቅም። እውነት ለመናገር ተቋሙ የሚገኝበትን ቦታ እንኳን አላውቅም ነበር። ጉጉት ስለፈጠረብኝ ብቻ ለመሄድ ወሰንኩ። ለጸሐፊዬ ወደ አዲሱ ተቋም እንደምሄድ ነገርኳት። ለምን ብላ ስትጠይቀኝ የሰጠኋት መልስ እኔ እንጃ የሚል ነበር። በሩን ከፍቼ ስወጣ ግራ በመጋባት አይነት ነበር የምትመለከተኝ። ታክሲ ይዤ ሄድኩ። ባለታክሲው በሩ ላይ አደረሰኝና ትምህርት ቤቱን ጠቆመኝ። በኮሪደሩ ውስጥ እያለሁ አሁን ምንድነው የማደርገው እያልኩ ራሴን እየጠየቅኩ ነበር። በክፍሎቹ ላይ የተለጠፉትን እያየው ስሄድ ስልጠና ማስተባበሪያ የሚል ክፍል አየው። መግባት የሚኖርብኝ እዚህ ነው አልኩ ለራሴ። የምፈልገውን ስጠየቅ ከሚያዘጋጇቸው የምክክር አውደ ጥናቶች በአንዱ ለመሳተፍ መመዝገብ እንደምፈልግ እነግራቸዋለሁ ብዬ ወሰንኩ። በወቅቱ በተለያዩ የምክክር አውደ ጥናቶች ላይ በመሳተፍ ሱስ የተለከፍኩበት ነበር። በትምህርት ቤቱ ውስጥ የማስተምርበት ሐሳብ በፍጹም አልመጣልኝም ነበር። ክፍሉ በር ላይ ደርሼ ስመለከት እንግዳ መቀበያው ላይ ሰው አልነበረም። አንገቴን ገባ አድርጌ ስመለከት በስተቀኝ በኩል የተቀመጠች አንዲት ሴት አየው። ምን ልርዳሽ ብላ ጠየቀችኝ። በደመ ነፍስ ፍርሃትን የማስወገጃ መንገዶችን በተመለከተ ማስተማር እፈልግ ነበር ስል መለስኩላት። መልሴ በጣም ነበር እኔኑ ያስደነቀኝ። በወቅቱ ባላውቀውም የክፍሉ ኃላፊ ከሆነችው ሩት ቫንዶሪን ከምትባል ግሩም ሴት ጋር ነበር የምነጋገረው። በመገረም ስትመለከተኝ ቆየችና ላምን አልቻልኩም። ስለ ፍርሃት የሚያስተምር ሰው ለማግኘት ያልገባሁበት ጉድጓድ የለም። ማግኘት አልቻልኩም ነበር። ዛሬ ደግሞ የተሰጠኝ ቀነ ገደብ የማለቂያው ቀን ነው። ዝርዝር ጥናቶቹ ዛሬ ተጠቃለው መግባት ነበረባቸው አለችኝ። ስለ ትምህርት ልምዴና የሥራ ልምዴ ጠያየቀችኝ። በሰጠዋት መልስ ተደሰተች። ከዚያ በፍጥነት ተመልሼ ሄጄ የኮርሱን ዝርዝር አዘጋጅቼ እንዳመጣ ነገረችኝ። አዘጋጀሁት። ያዘጋጀሁትን የኮርስ ዝርዝር ስሰጣት ተቀብላ ለጸሐፊዋ ሰጠቻትና እያመሰገነችኝ ወጥታ ሄደች። ከወጣች በኋላ በድንጋጤ እንደ ተዋጥኩ ቀረሁ። በዚያን ዕለት የኮርስ ዝርዝር የማቅረቡ ሐሳብ አልነበረኝም። እገምት የነበረው የኮርስ ዝርዝር ማዘጋጀቱ ከባድ የሆነና 12 ወራት የሚፈጅ ሥራ ነው ብዬ ነበር። ግን 12 ደቂቃ ብቻ ነበር የፈጀብኝ። ሩት ቫንዶሪን አንድ ነገር ትፈልግ ነበር፣ እኔም እንደዚያው። እናም ውጫዊው ዓለም ሁለታችንንም አገናኘን። ይህ እንዴት ሊሆን ቻለ? አላውቅም። እኔ የማውቀው መሆኑን ብቻ ነው። የሚያስደንቀው በደንብ አስቤበት ቢሆን ኖሮ ወደ አዲሱ ትምህርት ቤት እንደማልሄድ እርግጠኛ ነበርኩ። የመጀመሪያ ዲግሪዬን ወዳገኘሁበት ወደ ሃንተር ኮሌጅ ወይም የከፍተኛ ደረጃ ዲግሪዬን ወዳገኘሁበት ወደ ኮሎምቢያ ዩኒቨርሲቲ ነበር የምሄደው። ሁለቱም ቦታ ብዙ ሰዎች አውቃለሁ። ስለዚህ ወደዚያ መሄዱ ነበር የሚቀናኝ። ያንን ኮርስ ለማስተማር የወሰንኩበት ወቅት በሕይወቴ ውስጥ ታላቅ የመሸጋገሪያ ምዕራፍ እንደነበረ ማስታወሱ ተገቢ ነው። ውሳኔ መልካም መሆኑ ተሰምቶኝ ነበርና ለ10 ዓመታት የቆየሁበትን ሥራ ትቼ መምህርና ጸሐፊ ለመሆን መዘጋጀት ጀመርኩ።
ውስጣዊ ስሜትን አምኖ መንቀሳቀስ የሚያስገኘውን አስገራሚ ውጤት በተመለከተ ሌሎች ታሪኮችን እንደሰማህ እርግጠኛ ነኝ። ዋናው ቁም ነገር ሁላችንም ውስጣችን የሚነግረንን መልእክት በመስማታችን ብቻ ይህን አይነቱን ኃይል የማግኘቱ ዕድል እንዳለን ማወቃችን ነው። እንደምገምተው አውቀነውም ባናውቀውም ውስጠ ሕሊናችን የሚሰራው ቀደም ብለን በሰጠነው መመሪያ መሰረት ይመስለኛል። እኛ ትዕዛዙን መስጠታችንን ረስተነው ይሆናል። ውስጠ ሕሊናችን ግን አንዴ ከታዘዘ በፍጹም አይረሳውም። እንደውም ንቁ ሕሊናችንን ከጉዳዩ ስናገለውና እኛ ጣልቃ ሳንገባበት ስራውን እንዲሰራ ስንተወው ውስጠ ሕሊናችን በተሻለ ሁኔታ ይሰራዋል። ለዚህ ነው ዘና ባልንበት ወቅት ወይም መፍትሄ እየፈለግንለት ከነበረው ሥራ የተለየ ሥራን እየሰራን ባለንበት ወቅት አንዳንድ አነሳሽ የሆኑ ወይም ለችግራችን መፍትሄ የሚሰጡ ሐሳቦች ድንገት በአእምሯችን ውስጥ ብቅ የሚሉት። ውስጠ ሕሊና ላቀረበልህ ሐሳብ ትኩረት መስጠት ጀምርና ሐሳቡን በሥራ ላይ ለመዋል ሞክር። አእምሮህ እገሌና እገሌ ዘንድ ደውል ካለህ ደውልላቸው። እዚህ ቦታ ሂድ ካለህ ያለህ ቦታ ሂድ። እዛ ቦታ ሂድ ካለህም እዛ ቦታ ሂድ። በመጀመሪያ ላይ ሐሳቡን ያቀረበልህ ውስጠ ሕሊና ይሁን ወይም በውስጥህ የሚንሾካሸከው አሉታዊ ድምፅ መሆኑን ለመለየት ትቸገርና ግራ ትጋባ ይሆናል። የትኛውም ይሁን መመሪያውን ተከተል። ያኔ ወዲያውኑ ልዩነቱን ልታውቀው ትችላለህ። በውስጠ ሕሊናዬ በጣም መተማመን ጀምሬ ነበርና አንድ ነገር ሲረብሸኝ ውስጠ ሕሊናዬ መፍትሔውን እንድትፈልግልኝ እጠይቅሃለሁ ብቻ ነበር የምለው። ከዚያ በዚያ ጉዳይ ላይ መጨነቄንና ማሰቤን አቆማለሁ። ከዚያ በአንድ መንገድ ያለምንም ጥርጥር መፍትሔው ይመጣል። ለዚህ ተግባር ውጤታማ የሆነው ሰዓት ማታ ወደ መኝታ ስትሄድ ያለው ጊዜ ነው። በዚያን ወቅት ነገሩን ተወት አድርገውና ለሌላ ጊዜ አስተላልፈው። ምናልባትም የተሻለ እንቅልፍ ትተኛለህ። በአንድ ነገር ስትረበሽ ቀስ በቀስ ስጋትህ እየጨመረ ይመጣል። ለምሳሌ አንድ የምትፈልገው ሥራ ለማግኘት በጣም ጓጉተሃል። ይህን ሥራ ካላገኘ ሰማይ የሚደፋብህ መስሎ ይሰማሃል። ያኔ ስጋትህ እየጨመረ ይመጣል። በውስጥህ የሚያንሾካሽከው አሉታዊ ድምፅ ገኖ ብቅ ይልና ሊያሳብድህ ይደርሳል። ላንተ የሚሆነው ብቸኛው ሥራ ይህ እንደሆነና ያለዚህ ሥራ መኖር እንደማትችል ሊያሳምንህ ይሞክራል። በዚህ መጽሐፍ ውስጥ የተዘረዘሩትን የመፍትሔ ሐሳቦችና ልምምዶች በተግባር የማዋያ ጊዜ ይሄ ነው። ማረጋገጫዎችህን ደጋግመህ መናገር ጀምር። የሚያረጋጋህ ሙዚቃ ወይም አነቃቂ ንግግር የተቀዳበት የቴፕ ክር ከፍተህ አዳምጥ። በውስጥህ የተከማቸውን የኃይል ምንጭ ለማውጣት በሩን መክፈት ጀምር። ዓለምን ደህንነቷ አስተማማኝ፣ የበለጸገችና ውብ አድርገህ የምታይበትን ቦታ ከልሎ የያዘውን በር ክፈተው። አሉታዊ ነገር ሲታሰብ እንደሚሆነው ሁሉ አወንታዊ በሆነ መንገድ ማሰቡም ጉልህ እውነታ እንደሆነ ማስታወስህን ቀጥል። የክንድ መዘርጋት ሙከራውንም እንዲሁ አስታውሰው። ብታምንም ባታምንም አዎንታዊ ነገርን ለራስህ መንገሩ ውጤት ያስገኛልና አዲሱን ሥራ የማግኘቱ ጉዳይ ሲረብሽህ ለራስህ እንዲህ እያልክ ንገረው። ይህ ሥራ ሕይወቴን አይወስነውም። የማላገኘው ከሆነ ለእኔ መልካም የሆነ ሥራ ይህ አይደለም ማለት ነው። የማገኘው ከሆነ ደግሞ የኔ ይሆናል። አሁን ይህን የሥራ ጉዳይ ለውስጠ ሕሊናዬና ለውጫዊው ኃይል አስረክቤው ዘና ለማለት እችላለሁ። የምፈልጋቸው መልሶች በሙሉ በውስጤ ነው ያሉት። ሁሉም ነገር መሆን በሚገባው መሠረት እየሆነ ነው። ምንም የሚያስፈራ ነገር የለም። እነዚህን እውነቶች ለራስህ እየነገርክ ባለህበት ጊዜ አካልህን ዘና ለማድረግ ጣር። እነዚህን የማረጋገጫ ቃሎች ለረዥም ጊዜ መመገቡን ከቀጠልክ በመጨረሻው አስደሳች የሆነ የአካልና የአእምሮ እርጋታ ማግኘትህን ትገነዘብና ደህንነትህ አስተማማኝ መሆኑን ትረዳለህ። እያንዳንዱ ገንቢና አዎንታዊ አረፍተ ነገር ወደ ምንጭህ የሚስብህ እንደ ማግኔት ነው። ያኔ ሁሉም ነገር አስተማማኝ ወደ ሆነበት ቦታ ትመጣለህ። ውጤቱ በራሱ መንገድ እንዲመጣ ትተኸዋልና የምትፈራው ነገር የለም። ወደዚህ ደረጃ ላይ ለመድረስ ጊዜ ይፈጅ ይሆናል። ስለዚህ ጸጥ ያለ ቦታ ፈልግና ጥሩ ስሜት እስኪሰማህ ድረስ እዚያው ቆይ። ሙዚቃም ክፈት። ሙዚቃ መስማቱ ስሜትህ እንዲነቃቃ፣ ጥሩ መንፈስ ላይ እንድትሆንና ባዕድ የሆነውን ጫጫታ ለማስወገድ ብቻ አይደለም የሚረዳህ፣ በመጨረሻው ዘና እንድትልና ያለህን ውስጣዊ ኃይል ከፍተህ እንድታስወጣው ነው የሚያደርግህ። ያለብህ ችግር የፍቅር ግንኙነትህን የሚመለከት ከሆነስ ለራስህ ልትነግረው የምትችለው ምንድን ነው? ይህቺ ሴት የኔ የሕይወት አካል አይደለችም። አብረን ለመሆን የተፈጠርን ቢሆን ኖሮ አብረን እንሆን ነበር።
ካልሆነም ይሁን። ውስጠ ሕሊናዬና ውጫዊው ዓለም ትክክለኛ የሆነውን የፍቅር ግንኙነት እንደሚፈጥሩልኝ አምናለሁ። ሁሉም ነገር እንደሚስተካከል በማመን የፍቅርን ጉዳት ተወት አድርጌው መቆየት እችላለሁ። ሕይወቴ የተሟላና በብዙ ነገሮች የበለጸገ ነው። ምንም የሚያስፈራኝ ነገር የለም እያልክ ለራስህ ልትነግረው ትችላለህ። የትኛውም ነገር ይረብሽህ፣ መስጠት የሚገባህ ከላይ የተመለከቱትን አይነት ማረጋገጫዎችን ነው። ምክንያትህ አዲስ ቤት መስራት ፈልገህ አለመቻልህ ወይም የፍቅር ግንኙነትህን ማደስ አለመቻልህ ሊሆን ይችላል። ማረጋገጫህን ለራስህ መንገሩ ግን አስፈላጊ ነው። በንቃትና ያለማቋረጥ በውስጣዊው ኃይላችን ላይ ትኩረት ካላደረግን በስተቀር የምንሻውን አይነት ደስታ፣ የሕይወት ልምድ፣ እርካታንና ከራሳችን ጋር መዋሃድን በፍጹም ልናገኘው እንደማንችል መረዳት ይኖርብናል። ይህንን በሚገባ ለመረዳትም ንቁ አእምሯችን ከውስጠ ሕሊናችን የሚደርሰውን መልእክት ለማዳመጥ ነቅቶ መጠበቅ ይኖርበታል። ቀደም ብለው የተጠቀሱት የመረጃ መሳሪያዎች ንቁ አእምሯችንን መልእክቶቹን ነቅቶ እንዲጠብቅ ለማድረግ ይረዱታል። አንዱ ጠንካራ የሆነ መረጃ መሳሪያ በሳይኮሎጂስቶች በመመራት ተግባር ላይ ልታውለው የምትችለው ራስን በአይነ ሕሊና የመመልከቻው መንገድ ነው። ይሄ ዘዴ ራስን በአይነ ሕሊና ለማየት ያስችላልና ያለውን ኃይል ለመረዳት በተግባር ልትሞክረው ይገባል። ስለዚህ በዚህ ዙሪያ የሚካሄዱ የምክክር ስብሰባዎች ላይ እንድትሳተፍ እመክርሃለሁ። ማንበብ ሐሳቡን እንድትረዳው ያደርግሃል። በውስጡ ማለፍ ግን ከፍተኛ ልምድ እንድታገኝ ይረዳሃል። በሁለቱ መካከል ከፍተኛ ልዩነት አለ። አንዳንድ ሰዎች በአይነ ሕሊና ምስል የመቅረጽ ችግር አለባቸውና ራሳቸውን በአይነ ሕሊናቸው በማየቱ ረገድ ውጤታማ አይደሉም። ከእንዲህ አይነቶቹ ሰዎች አንደኛው ከሆንክ አትጨነቅ። ሌሎቹን የመርጃ መሳሪያዎች መጠቀም ትችላለህ። ወደ ከፍተኛው የንቃተ ሕሊና ደረጃ ለመድረስ የሚያስችልህን መንገድ ለመፈለግ እንዲረዱህ ማረጋገጥ፣ አነቃቂ ንግግሮችን ማዳመጥ የመሳሰሉትን ሌሎችንም የመርጃ መሳሪያዎችን ተጠቀም። ራስን በአይነ ሕሊና ማየትንም እንድትሞክረው ሐሳብ አቀርብልሃለሁ። ራስን በአይነ ሕሊና የማያው ሌላ መንገድ ድምፅን ከፍ አድርጎ በማንበብ ማረጋገጫዎቹን በቴፕ መቅዳትና ማዳመጥ ነው። ስታነብ ለማውጣት የምትችለውን ያህል ከፍተኛና ዘና ሊያደርግ የሚችል ድምፅ አውጣ። ቀደም ብሎ በሌሎች ሰዎች የተዘጋጁ የቴፕ ክሮች ካሉም እነሱን ብታዳምጥ ማረጋገጫዎቹን እያነበብክ ስትቀዳ በአረፍተ ነገሮቹ መካከል ቆም ለማለት የሚያስፈልገውን ጊዜ ምን ያህል እንደሆነ ለመገመት ይረዱሃል። እኔ የምቀዳቸውና ክፍል ውስጥ የምጠቀምባቸው ራስን በአይነ ሕሊና ለማየት የሚያስችሉ ማረጋገጫዎች አጠር ባለ መልኩ የሚከተለውን ይመስላሉ። ጀርባህን ቀጥ አድርገህ እግሮችህ ሙሉ በሙሉ መሬት ላይ ረግጠውና እጆችህ በጭንህ ላይ አርፈው ምቹ በሆነ ወንበር ላይ ተቀመጥ። የኔን መመሪያ ከመስማት በስተቀር ምንም የምታደርገው ነገር አይኖርም። ያኔ ወደ አንተ ሊመጣ የሚችለው ነገር ሁሉ ይመጣል። ራስን በአይነ ሕሊና ለማየት ትክክለኛ ወይም ስህተተኛ ነው የሚባል መንገድ የለም። ወደ አንተ የመጣውን ማንኛውንም ሐሳብ ተቀበል። አሁን አይኖችህን ክደናቸው። የጀመርነውን እስክናጠናቅቅ ድረስ ተከድነው ይቆዩ። አየር በኃይል ወደ ውስጥ ሳብ። ውጫዊው ኃይል ያለውን በፍቅር የተሞላ ኃይል በሙሉ ወደ ውስጥ አስገባ። ያንተንም በፍቅር የተሞላ ኃይል በሙሉ ወደ ውስጥህ አስገባ። ያንተንም በፍቅር የተሞላ ኃይል በሙሉ ወደ ውጭው ዓለም ተንፍስ። አንዴ እንደገና ወደ ውስጥ፣ ወደ ውጭ፣ እንደገና ወደ ውስጥ፣ ወደ ውጭ። አሁን ሙሉ በሙሉ ዘና ማለትን መጀመር ምን አይነት ስሜት እንደሚያመጣ ይሰማሃል። ከአናትህ ጀምረህ ቁልቁል እስከ እግሮች ጣቶች ድረስ ሰውነትህን ዘና አድርገው። ጡንቻዎች፣ የጉንጮችህን፣ የአፍህን፣ የአንገትህን፣ የትከሻህን፣ የጀርባህን፣ የደረትህን፣ የሆድህን፣ የመቀመጫህን፣ የእግሮችህን፣ የመጫሚያህን ጡንቻዎች በሙሉ ዘና አድርጋቸው። ብዙ ውጥረቶችን አስወግድና ሙሉ በሙሉ ዘና በል። ከዚህ ጥረት በኋላ የተወጠረ የሰውነትህ አካል ካለ ፈልግና ዘና አድርገው። አሁን ግብህን እንድታስበው እፈልጋለሁ። ልዩ የሆነውን ግብህን፣ ፍርሃት ወደ እርሱ እንዳታመራ ሸምቅቆ የያዘህን ግብ። አሁን እንድታደርግ የምፈልገው ደግሞ እንዳልፈራ ሆነህ ያንን ግብህን አሳክተህ ስትደሰትበት በዐይነ ሕሊናህ እንድትመለከት ነው። በራስ በመተማመንና በኃይል ስሜት ያንን ግብ ለማሳካት ስትቃረብ ራስህን እንድታየው ፈልጋለሁ። ይህን ስታደርግ በራስ የመተማመን መንፈስ ሁሉንም ነገር እንደሚያሳካው እያስታወስክ ይሁን። በፍርሃት ባትሸበብ ኖሮ ምንድን ነበር የምታደርገው? በዙሪያ ያሉትን ሰዎች ተመልከት። ካለ ፍርሃት ከነሱ ጋር የሚኖርህ ግንኙነት ምን ይመስላል? ራስህን ከእነርሱ ጋር የምታዛምደው እንዴት ነው? እነሱስ ከአንተ ጋር የሚኖራቸው ግንኙነት እንዴት ነው? ይህንን በኃይል የተሞላ ስሜት በደስታ አጣጥመውና ለማፍቀር፣ በጎ ነገር ለማድረግ ያለህን ችሎታ ተገንዘብ። ይህ ስሜት ሁሌም በውስጥህ እንዳለ፣ ሁሌም ያንተ አካል እንደሆነ እወቅ። ከዚያ ኃይልና ከዚያ በራስ የመተማመን መንፈስ ጋር በሕይወት ጉዞህ ወደፊት ለመጓዝ የሚያስፈልግህ ሁሉ በአንተ ችሎታ ውስጥ ነው ያለው። ራስህን ተመልከት። ግብህን እውን ለማድረግ በኃይልህ፣ በራስ መተማመንህ፣ በፍቅርህ፣ በምታበረክተው በጎ አስተዋጽኦ ሁሉ ያለህበትን ሁኔታ አስብ። እንደገና ቀስ በቀስ ራስህን አሁን ወደ ተቀመጥክበት ክፍል መልሰህ ማምጣት ጀምር። ኃይሉ እንደሚኖርህ በማወቅ መተግበሩን እንደጀመርክ ወዲያው ይህ ኃይል ብቅ ይላል። ወንበር ላይ መቀመጥህ ይሰማህ። ሁለመናህ እዚህ ክፍል ውስጥ ይሁን። በአካባቢህ ያለውን ድምፅ አዳምጥ። ዝግጁ ስትሆን ዓይንህን ክፈት። መቸኮል አያስፈልግም። ዝግጁ ስትሆን ብቻ ነው ዓይንህን መክፈት የሚኖርብህ። እጆችህንና እግሮችህን ዘረጋጋና ዘና ብለህ የኃይልህ ጣፋጭነትና አስደሳችነት የሚሰጠው ስሜት ይሰማህ። ኃይልህ በውስጥህ ተቀምጦ አውጥተህ እንድትጎናጸፈው ይጠብቃል። በእኔ ክፍል ውስጥ የነበሩና ይህንን ቴፕ ያዳመጡ ተማሪዎቼ መመሪያው ኃይል ያለው መረጃ መሳሪያ እንደሆነ አረጋግጠዋል።
ዓለማቸውን ለመጀመሪያ ጊዜ ከፍርሃት በነፃ ሁኔታ ምን እንደሚመስል ማየት እንደቻሉ ዘግበዋል። እንደተናገሩት ፍርሃትን በሚያስወግዱበት ወቅት ውስጣቸው በፍቅር ተሞልቷል። ራሳቸውን በዓይነ ሕሊናቸው ከተመለከቱ በኋላ የዓለምን ውብነት መመልከታቸውንና በአካባቢያቸው ላሉ ሰዎች ያላቸውን ለመስጠት ያደረባቸው ፍላጎት መጠነ ሰፊነት አስደንግጧቸው ነበር። ዓለማችን ፍርሃት በሌለበት ሁኔታ ምን ልትመስል እንደምትችል ግንዛቤው ከሌለህ ልትለፋበት የሚገባውን ዋናውን ግብ ለማወቅ ከባድ ይሆናል። ያ ምስል አንድ ጊዜ ግልጽ ሆኖ ከታየህ ግን ወደ ግብህ የሚያመራህን መንገድ ለመከተል ቀላል ነው። ውስጠ ሕሊናህን ለማዳመጥ ራስህን የቃኘህበትንና ያልቃኘህበትን ወቅት ታውቀዋለህ። እንዲሁም ራስን በዓይነ ሕሊና ማየት የሕይወትን ትርጉምና ዓላማ በሚመለከት ለሚኖርህ ጥያቄዎች መልስ ለማግኘት ሊጠቅምህም ይችላል። የሕይወት ግቦችህን ግልጽ ለማድረግ ወይም ከራስህ የደበቅካቸውን መሠረታዊ እውነቶች ለማውጣት ሊጠቅምህም ይችላል። ራስን በዓይነ ሕሊና ማየት ሊታመን የማይችል አርቆ የማስተዋል ችሎታን ያጎናጽፋል። በዚህ የተነሳም ለትምህርት ባለሙያዎችና ለሳይኮሎጂስቶች ጠቃሚ መሳሪያ ሆኗል። ያነሳኋቸው ጽንሰ ሐሳቦችና የመርጃ መሳሪያዎች እንደሚሰሩ ማረጋገጥ አልችልም። ጽንሰ ሐሳቦቹንም ሆነ የመርጃ መሳሪያዎቹን የሕይወቴ ሞዴል አድርጌ ስጠቀምባቸው ግን ሕይወቴን ለመምራት በማደርጋቸው እንቅስቃሴዎች የማገኛቸው ልምዶቼ ላይ በጎ ለውጥ እንደማይና ከሕይወትና ሕይወት ከምትቸራቸው ነገሮች ጋር ሁሉ ፍቅር በፍቅር እንደምሆን ግን መናገር እችላለሁ። ፍቅር በፍቅር እሆናለሁ ስል ከተወሰኑ ነገሮች ጋር ማለቴ አይደለም፣ ከመላው ዓለሜ ጋር ነው ፍቅር በፍቅር የምሆነው። ትክክል መሆኔን አሁንም ማረጋገጥ አልችልም። መሳሳቴንም ማንም ሊያረጋግጥ አይችልም። ሁጅ ፕራተር እንደጻፈው ብቸኛው ሰው የማትሆንባቸው አንዳንድ ነገሮች አሉ። እንዲህ አይነቱ አንደኛው ነው። ትክክለኛ የመሆኛው መንገድ በሌለበት ሁኔታ ደስተኛ ከመሆን ይልቅ ለምን ትክክለኛ መሆን ይመረጣል? ሕይወትን አመቺ በሆነችበት በሁለቱም መንገድ ቀምሻታለሁ። በውስጤ የሚንሾካሸከውን አሉታዊ ድምፅ ወይም ውስጠ ሕሊናዬን በማዳመጥ ሁለቱንም ከቀመስኳቸው በኋላ ምርጫዬ የኋለኛው ሆኗል። ውስጠ ሕሊናዬን ማዳመጥ፣ ራሴን ውስጠ ሕሊናዬን ለሚሰጠኝ መመሪያ ዝግጁ በማድረግ በፍቅር፣ በደስታ፣ በፈጠራ ችሎታ፣ በእርካታና በሰላም በተሞላ አእምሮና ልብ ራሴን ዝግጁ ለማድረግ የሚያስፈልገውን ማንኛውንም ነገር እፈጽማለሁ። ይሄ የኔ ግብ ነው። እናም በዚህ መጽሐፍ ውስጥ የተጠቆሙትን ዘዴዎች ተጠቅሜ ወደ ግቤ ለመድረስ ብዙ ተጉዣለሁ። ልጓዝ ወዳሰብኩባቸው ወደ ብዙዎቹ ቦታዎች ለመሄድ ደግሞ በጉጉት እየጠበቅኩ ነው። በጉዟችን ላይ እንደምንገናኝ ተስፋ አደርጋለሁ። እስካሁን ካልተገናኘን። ምዕራፍ 12 ጊዜ ሞልቷል። በምትፈራበት ወቅት ራስህን ለማጠናከር በሚረዱህ የተለያዩ መርጃ መሳሪያዎች ታጥቀሃል። ቀጥሎስ? ወደሚቀጥለው የእድገት ደረጃ መንገድህን ሳትስት እንድትጓዝ የሚረዳህ ምን አይነት ሐሳብ ልሰጥህ እችላለሁ? በመጀመሪያ ከዚህ መጽሐፍ አሁን ያገኘኸው ማበረታቻና ማነቃቂያ እዚሁ አለልህና እንደገና በፈለግከው ጊዜ ሁሉ ታገኘዋለህ። መንገድህን የሳትክ መስሎ ሲሰማህ ወይም በውጫዊ ኃይሎች የተሸነቆጥክ መስሎ ሲሰማህ መለስ በልና ጥሩ ስሜት እንዲሰማህ የሚያደርጉትን የመጽሐፉን ክፍሎች እንደገና አንብባቸው። ጥሩ ስሜት እንዲሰማህ ከሚያደርገው ከዚህ ወይም ከሌላ መጽሐፍ ጋር ተዋሃድ። ወደ መጽሐፍት መደርደሪያ መመልከቱ ብቻ በሕይወትህ ጉዞ ላይ ሊረዱህ ተዘጋጅተው የሚጠብቁ መጠናቸው የበዛና በውስጣቸው እጅግ በጣም ጠቃሚ የሆኑ ሐሳቦችን የያዙ መጽሐፍት መኖራቸውን ያስታውስሃል። የሕይወት ጉዞህን በተሳካ ሁኔታ እንዳትጓዝ አሰናክሎ የሚያስቀርህ አንዱ በሳር የተሸፈነ ጉድጓድ ትዕግስት ማጣት ነው። ትዕግስት ማጣት ራስን የምትቀጣበት አንዱ መንገድ እንደሆነ አስታውስ። ትዕግስት ማጣት ውጥረትን፣ እርካታ ማጣትን፣ ፍርሃትን ያስከትላል። በውስጥህ የሚንሾካሸከው አሉታዊ ድምፅ ትዕግስት እንድታጣ በሚያደርግበት ወቅት ችኮላው ምንድን ነው?
ሁሉም ነገር በተሳካ ሁኔታ እየተከናወነ ነው። አትጨነቅ። ወደፊት ለመጓዝ ዝግጁ በሆንኩኝ ጊዜ ወደፊት እጓዛለሁ። እስከዚያው ድረስ ግን ሁኔታውን ሙሉ በሙሉ እየተረዳሁትና ከአጋጣሚው ትምህርት እያገኘው ነው ብለህ ማንሾካሾኩን አስቁመው። በውስጣችን ያለውን እምቅ ኃይል ስንገነዘብም የምናገኘውን የውስጠ ሕሊናችንን ኃይል በፍጥነት አፈፍ አድርጎ መያዝ ያስፈልጋል። ይህንን ኃይል ጠንከር አድርገን በያዝነው ቁጥር እያመለጠን የሚሄድ ይመስላል። በፍጥነት በፍጥነት የሚባል ነገር አለ። ፈጣንና ግሩም የሆኑ የመርጃ መሳሪያዎችን የሚጠቁሙ ሴሚናሮች፣ የምክክር አውደ ጥናቶች፣ መጽሐፍቶችም አሉ። ፈጣን የሆኑ የመርጃ መሳሪያዎች ግን የሉም። መርጃ መሳሪያዎቹ በተግባር ላይ መዋል የሚገባቸውና በመላው ሕይወት ውስጥ እንድትካንባቸው የተነደፉ ናቸው። ትዕግስት ማጣትን በተመለከተ አንድ የማስታውሰው አጋጣሚ ነበር። ልጄ ትንሽ በነበረበት ጊዜ ነበር አጋጣሚው የተከሰተው። የአንድ አበባ የዘር ፍሬን በአበባ መትከያው ላይ እንዴት እንደሚተክለው እያሳየሁት ነበር። እያሳየሁት ከዚህ ከሚተክለው የዘር ፍሬ ውብ የሆነ አበባ ያለው ተክል እንደሚበቅል አብራራለታለሁ። ከዚያ እዚያው ትቼው ሌላ ሥራ ለመስራት ሄድኩ። ለረዥም ጊዜ ሥራዬን ስሠራ ቆይቼ ስመለስ ከአበባ መትከያው ማሰሮ ፊት ለፊት ካለው ወንበር ላይ ተቀምጦ ወደ ማሰሮው ሲመለከት አየሁትና ምን እንደሚሠራ ጠየቅኩት። አበባው ብቅ ሲል ለማየት እየጠበቅኩ ነው ብሎ ይመልስልኛል። ወዲያውኑ ስለ ዘር ፍሬዋ ሳስረዳው ማብራራት ይገባኝ የነበረን ነገር አለማብራራቴ ትዝ አለኝ። ዋናውን ነጥብ ማብራራቱን ዘንግቼዋለሁ። አንተንም እንደ ልጄ ልበድልህ አልሻምና መዘንጋት የማይኖርብኝን ዋናውን ነጥብ አብራራልሃለሁ። ብዙውን ጊዜ ተስፋ ስንቆርጥ ከጥረታችን ምንም ነገር አልተማርንም ብለን ስናስብ በውስጣችን እውነተኛ ለውጥ እየተካሄደ ነው። ለውጦቹን የምንገነዘባቸው ከተካሄዱ ከብዙ ጊዜ በኋላ ነው። ውሎ አድሮ ልጄ አበባውን አግኝቶታል። አንድ ቀን ጠዋት ከእንቅልፉ ሲነቃ አበባዋ አብባለች። በተክሉ ውስጥ ምንም አይነት እንቅስቃሴ የሌለ ቢመስልም ተክሉ በማደግ አበባዋም በማበብ ላይ ነበሩ። በአንተም ውስጥ የሚካሄደው እንዲሁ ነው። አንድ ቀን እየጠፋና እየጨሰ በነበረው የእሳት ፍም ላይ እንጨት ረበረብኩና አነብ ወደ ነበረው መጽሐፍ መለስ ብዬ ማንበቤን ቀጠልኩ። አልፎ አልፎ ወደ እሳቱ አየት ሳደርግ እንጨቱ አለመቀጣጠሉን እመለከታለሁ። እንጨቱ እንደሚነድ ምልክት የሚሰጥ ጭስ እንኳን አይታይም ነበር። ቆየት ብሎ ከዚያ የከሰመ ይመስል ከነበረው ፍም ዙሪያ የእሳት ነበልባል ሲንበለበል ተመለከትኩ። ትዕግስትም እንዲሁ ነው። ትዕግስት ማለት እንደሚሆን ማወቅና እንዲሆን ጊዜ መስጠት ማለት ነው። ሌላም አለ። ትዕግስት ማመንን ይጠይቃልና ሁሉም ነገር እንከን የለሽ ሆኖ እንደሚከናወን እመን። እንከን የለሽ ማለት ምን ማለት ነው? በሕይወት ጉዞ ውስጥ ሁለት አይነት ልምዶች እንደሚገኙ እያመንኩ መጥቻለሁ። ከውስጠ ሕሊናችን የሚመነጩ ልምዶችና አንድ ትምህርትን በውስጣችን የያዙ ልምዶች። የመጀመሪያውን የምንረዳው ፍጹም ደስታን የሚሰጠን እንደሆነ አድርገን ነው። ሁለተኛው ደግሞ እንደ ትግል። ሁለቱም ግን እንከን የለሾች ናቸው። አንድ አስቸጋሪ የሆነ ገጠመኝ በገጠመን ቁጥር እስካሁን ድረስ ያልተረዳነው አንድ ምስጢር እንዳለ እንረዳለን። ያኔ ውጫዊው ዓለም የመማር ዕድሉን እየሰጠን ነው ማለት ነው። ይህንን በአእምሯችን ይዘን ገጠመኛችንን የምንጋፈጠው ከሆነ የሁኔታው ሰለባ ሆኛለሁ የሚለው ስሜታችን ሙሉ በሙሉ ከውስጣችን ይወጣና የገጠመንን ሁኔታ ለመቀበል ፈቃደኛ እንሆናለን። ስለዚህ በአንድ ወቅት ምንም አይነት ገጠመኝ ይግጠምህ፣ ገጠመኙ እንከን የለሽ መሆኑን በአእምሮህ ያዘው። ሕይወት የማያቋርጥ የመማሪያ ሂደት መሆኑን ማስታወስ እስከቻልክ ድረስ ገና አልተሳካልኝም የሚል የተስፋ መቁረጥ ስሜት አይኖርህም። ባለፉት ዓመታት ውስጥ ያገኘሁት ልምድ እንዳሳየኝ ብዙ ከሕይወት የሚገኘው ደስታ ሕይወትን ለመረዳት ስንጥር ከሚገጥመን ፈተና የሚመነጭ ነው። ስለ ራስህና በዙሪያህ ስላለው ዓለም ሌላ እንቆቅልሽን የሚጨምርልህ አንድ አዲስ ጠቃሚ ነገር ስታገኝ የሚሰማህን አይነት እርካታ የሚሰጥህ ምንም ነገር የለም። ግኝቱ የሚያጎናጽፈው ደስታ ጣፋጭ ነው። አንድ ጊዜ ግቡ ላይ ከደረሰ በኋላ እንደገና ዙሪያ ገባውን ለማሰስ የማይፈልግ አሳሽ አጋጥሞኝ አያውቅም። ፈተናውና ግብግቡ ያለው በከፍተኛው የንቃተ ሕሊና ደረጃ ላይ ስትደርስ በምትጓዝበት መንገድ ላይ በጽናት እየተጓዝክ መቆየት ላይ ነው። ይህ መንገድ ከሌሎች ልትጓዝባቸው ከምትመርጣቸው መንገዶች ሁሉ የበለጠ አስደሳች ጎዳና ነው። ከሚሰማህ ውስጣዊ ስሜትህ በመነሳት በትክክለኛ መንገድ ላይ መሆን አለመሆንህን ታውቃለህና ሁሌም ውስጣዊ ስሜትህን እመነው። እየተከተልክ ያለኸው መንገድ ደስታን፣ እርካታን፣ የፈጠራ ችሎታን፣ ፍቅርን፣ ለሰዎች ማሰብን የማይቸርህ ከሆነ ያ መንገድ ያንተ አይደለም። ስለዚህ መልካም፣ ይህን ሞክሬያለሁ፣ የእኔ መንገድ ግን አልነበረም። ሌላ ምን ልሞክር እችላለሁ ብለህ ራስህን ጠይቀው። ውጫዊውን ሁኔታ ስቀይር ውስጣዊውም ሁኔታ ይቀየራል በሚል አስተሳሰብ አትታለል። ሁኔታው የሚሰራው በተቃራኒው ነው። ለውጥ የሚያስፈልገው ሁሉ በአእምሮህ ውስጥ ያለው ነው። ይህ ማለት አንድ ጊዜ ከውስጠ ሕሊናህ ጋር ከተስማማህ በአካባቢህ ያሉትን ነገሮች ለመለወጥ አትፈልግም ማለት አይደለም። መጀመሪያ መለወጥ ያለበት አመለካከትህ ነው ማለት ብቻ ነው። አመለካከትህ ከተለወጠ ሁሉም ነገር ይስተካከላል። መንገዱ ተራራ ለመውጣት መጓዝ የሚገባንን ጠመዝማዛ መንገድ የሚመስል ነው። አስቸጋሪና ጠመዝማዛ። ዙሪያ ገባውን ለማየት ዞር ባልክ ቁጥር ግን እይታው በጣም አስደናቂ ይሆናል። ሰፊና ገላጣ ቦታንም ትመለከታለህ። ከበታችህ ያለውን ዓለም ሙሉ በሙሉ ስትመለከት አንዳችም እንኳን እንከን አታገኝበትም። ወደ ጫፍ እየወጣህ ስትሄድ ደግሞ እታች ካለው ጫና እየተገላገልክ ትመጣና ቀለል ይልሃል። ያኔ በምታየው ውበቱ እየጨመረ በሚመጣ ትዕይንት እየተገፋህ ወደ ተራራው ጫፍ ትወጣለህ። እዚያ ምቹ የሆነ ቦታ ላይ ስትሆን የበለጠ ብሩህ እየሆንክ ትመጣለህ። አንዳንድ ሰዎች ባላቸው ጨካኝ ባህሪ የተነሳ ልትጠላቸው ትችላለህ። ነገር ግን ከላይ ከጫፍ ስትሆን የእነዚያን ሰዎች አጠቃላይ የሆነ እነሱነታቸውን ነው የምታየው። ከአጉል ባህሪያቸው ባሻገር ያለውን ማንነታቸውን ትመለከታለህ። እነሱም ገና ያላገኙት ድንቅ የሆነ ውስጣዊ ስሜት አላቸው። ስለዚህ ሐዘናቸው ይሰማህና ፍርድ በምትሰጥበት ወቅት አትጨክን ይሆናል። ወደ ተራራው ጫፍ ላይ የሚደረገው ጉዞ ሁልጊዜም የተመቻቸና ድካም የሌለበት አይደለም። ተራራውን ትወጣለህ፣ ከዚያም ቆም ብለህ ታርፋለህ። እንደገና ጠንከር ትልና መውጣት ትጀምራለህ። በአእምሮ መብሰልና ከፍተኛውን የንቃተ ሕሊና ደረጃ ላይ ለመድረስ የሚደረገው ጉዞም እንዲሁ ነው። አንዳንድ ጊዜ እድገትህ ያቆመ መስሎ ሊሰማ ይችላል። አላቆመም። መረጃህን እያጠናከርክ ነው ያለኸው። ከተማርካቸው ነገሮች ጥቂቶቹ ከተወለድክ ጊዜ ጀምሮ የአንተ አካል ሆነው የቆዩትን እምነቶችና ባህሪዎችህን መተው ሊጠይቁ ይችላሉ። ታዲያ አንዳንድ ጊዜ አሃ የሚለው ከተኙበት መባነኑ ይከሰትና ለውጡ ፈጣን የሚሆን ይመስላል። ፈጣን አይደለም። ድንገተኛ የሆኑ አርቆ የማስተዋል ችሎታዎቹ ቀድሞ ከተከሰቱ ሁኔታዎች ያገኘሃቸው ልምዶች ድምር ውጤት ናቸው። ውስጠ ሕሊናህ እንደ ኮምፒውተር ግንዛቤህን ይፈትሻል፣ ነገሮችን ያጠናቅራል። ከዚያ ፍጹም ይሆናል ብለህ ባልጠበቅከው ሰዓት ለጥያቄህ መልሱን ይዞ ብቅ ይላል። አርቆ የማስተዋል ችሎታ ውጤት በተደጋጋሚ ይታያል። ይሁንና ርቀህ በተጓዝክ ቁጥር ነው በተደጋጋሚ የሚታየው። ያኔ ንቁ አእምሮህ በአዲስ መንገድ ለማሰብ አሻፈረኝ ማለቱን ይተዋል። የበለጠ እምነትንም እያዳበረ ይመጣል። በጣም አስቸጋሪው ወቅት የመጀመሪያው ነው። ስለዚህ ያ የመጀመሪያ ወቅት ከፍተኛ ትኩረትን ይጠይቃል። አንዳንድ ጊዜ በመጨረሻው አገኘሁት ብለህ ስታስብ ውጫዊው ዓለም ጣልቃ ይገባና እንዳላገኘኸው ያሳይሃል። አንድ በትሕትና የተሞላ አባባልን ለምጃለሁ። ረዥም ጉዞ ተጉዣለሁ፣ ምናልባት የሚል። ዕለት በዕለት በጣም ብዙ የምንማራቸው ትምህርቶች እንዳሉ ተረድቻለሁ። ከሕይወት ጉዟችን የምናገኘው ልምድ ታላቁ መምህራችን ነው። ለዚህ ነው እርጅናን በጣም የምወደው። ዕድሜ እንድናውቅ የሚያደርገንን ነገሮች ሁሉ ወጣትነት አልፎ አልፎ ብቻ ነው የሚረዳቸው። በውስጣችን ያለው ኃይል ከነሙሉ ክብሩና ውበቱ ብቅ ከማለቱ በፊት መጠናቸው የበዛ የሕይወት ገጠመኞች ውስጥ ማለፍ ይኖርብናል። ራሳችንን የማይታጠፍ ጠንካራ ሰው አድርገን እስከተመለከትን ድረስ አንዲትም ቀን ብትሆን ዕድሜያችን ወደ ኋላ እንዲመለስ የምንመኝበት ምክንያት የለም። እንደዚያ ሲሆን ደግሞ ዕድሜ ውብ ይሆናል። ሕይወት እያፈራረቀች ፍንደቃንና ስቃይን ትሰጠናለች። ከፊት ለፊትህ በጣም ግሩም ደስታና ፍንደቃ ይጠብቅሃል።
አንዳንድ ጊዜ ዘና በማለትህና ሁኔታዎችን በመቀበልህ የተነሳ የምታገኘው ደስታ ይሰማሃል። ሌላ ጊዜ ደግሞ ከመንገድህ መውጣትህ ይታወቅህና የስቃይ ስሜት ይሰማሃል። ይህ ዓለም ኃላፊነትን ለመውሰድ በተዘጋጁ የድጋፍ ሰጪ አካላት የተሞላ ነውና በሕይወት ገጠመኞችህ የተነሳ የመረበሽ ስሜት በተሰማህ ቁጥር ብቻህን እንዳልሆንክ አስታውስ። አንዷ ተማሪ አነባለሁ፣ ያለማቋረጥ አነባለሁ። ታዲያ አንድ ቀን ከእነዚህ መጽሐፎች ውስጥ አንደኛው ሕይወቴን ቀለል ለማድረግ ኃላፊነቱን ይወስዳል ብዬ ገምታለሁ። ያኔ ለችግሮቼ መፍትሔ ያገኛለሁ አለችኝ። እኔም በፍጥነት የለም፣ ኃላፊነቱን አይወስድልሽም። አንቺ ኃላፊነቱን ካልወሰድሽ በስተቀር ማንም ምንም የሕይወትሽን ኃላፊነት አይወስድልሽም ብዬ ነበር በፍጥነት የመለስኩላት። ይህን መጽሐፍም ሆነ ሌሎች የምታገኛቸውን ማንኛውንም አይነት የእውቀት ምንጮች በተመለከተ ያለው እውነት ይህ ነው። ኃላፊነቱን እንዲወስዱልህ አትጠብቅ። አንተ ውሰደው። በእውቀት ምንጮቹ ውስጥ የምታገኛቸውን መርሆች ተጠቀምባቸው፣ ኑራቸው፣ ከራስ ጋር አዋህዳቸው። አካልህን ካልተጠቀምክበት እየደከመ እንደሚመጣ ሁሉ ወደ ከፍተኛው የንቃተ ሕሊና ደረጃ ብድግ አድርጎ የሚያደርስህ ጡንቻም እስካልተጠቀምክበት ድረስ ይደክማል። ስለዚህ ተጠቀምበት። ተጨማሪ የሆነ ድጋፍን እፈልጋለሁ ብለህ ካሰብክ በማንኛውም መንገድ የባለሙያ ድጋፍ አፈላልግ፣ እርምጃም ውሰድ። አንተ ካልሰራኸው በስተቀር ስራውን የሚሰራልህ ማንም ምንም አይኖርም። ሕይወት የምትቸርህን ሁሉ በጸጋ ተቀበል። በተለያዩ እንቅስቃሴዎች ውስጥ ተሳታፊ ሁን። ራስን ፍለጋ በሚለው መጽሐፍ ውስጥ ሮሎ ሜዶ እያንዳንዱ ሰብአዊ ፍጡር በሕይወቱ ውስጥ አንድ መሠረታዊ ፍላጎት አለው። በውስጡ የተዳፈነውን ችሎታውን ማውጣትና ያሰበውን ማሟላት። ያሉንን ውስጣዊ ኃይሎች ሙሉ በሙሉ ስንጠቀም ከፍተኛ ደስታን ነው የምናገኘው። በዚህ ምክንያት ከፍተኛ ደስታን ማግኘት የሕይወት ግብ ይሆናል ብሏል። ታዲያ ከፍተኛ ደስታ ምንድን ነው? ከፍተኛ ደስታ የእኛነታችን አንዱ ክፍል የሆነውን የአእምሯችንን ንቁነትና ደስተኝነት የሚገልጽ ነገር ነው። ከፍተኛ ደስታ ሁኔታዎችን ቀለል አድርጎ በመያዝ በጨዋታ ለዛ፣ በሳቅ፣ በደስተኝነት ስሜት ይገለጻል። ስለዚህ ሁኔታዎችን ቀለል አድርገህ ያዛቸው። በራስ የመተማመን ችሎታ ሚዛናዊ በሆነ መንገድ ከሚያስብና ስለ ሁሉም ነገሮች መረጃው ካለው ሰው ጋር ከሆንክ በጨዋታ ለዛውና በራስ በመሳቅ ችሎታው ትደነቃለህ። ምሬት ይጠፋል። ውብና ጎልቶ የሚታይ የደስታ ስሜት ብቻ ከአንተ ጋር ይቀራል። ይህንን መጽሐፍ እየጻፍኩ በነበረበት ጊዜ መሃል አካባቢ ስደርስ በአንድ የገቢ ማሰባሰቢያ ዝግጅት ላይ ተገኝቼ ነበር። ዝግጅቱ በአንድ ሀገር አቀፍ የበጎ አድራጎት ድርጅት የተዘጋጀ ነበር። ሁላችንም ቆመን ስንዘምር በአካባቢዬ ያሉትን ሰዎች እመለከት ነበር። በእነዚያ ደቂቃዎች ውስጥ እያንዳንዱ የዝግጅቱ ተሳታፊ በሰዎች ሕይወት ውስጥ ለውጥ እንደሚያመጣ ያውቅ ነበር። በሁሉም ፊት ላይ ይህ እውነት ይነበብ ነበር። ደስተኞች ነበሩ። በፍቅር ተሞልተው ነበር። ለሰዎች ያስቡ ነበር። ብዙዎቹ የደስታ እንባ እያነቡ ነበር። በአንድ ታላቅ ዓላማ ዙሪያ ራስህን ማሰባሰቡ ግሩም ስሜት እንዲሰማህ ያደርግሃል። በእንደዚህ አይነት እንቅስቃሴዎች ውስጥ መሳተፍ ፍርሃትህን ይቀንሰዋል። ዓለም ደስታን ልትሰጠኝ አልቻለችም እያልክ እንድታላዝንና እንድትነጫነጭ ከሚያደርግህ የራስ ወዳድነት በሽታ እየሻርክ እየራክ ትሄዳለህ። ለዚህ ዓለም የምትሰጠውን ብዙ ነገር ወደምትገነዘብበት ወደ እውነተኛው የትልቅ ሰው ደረጃነት ትሸጋገራለህ። ስለዚህ ራስህን ስጥ። ፍርሃትህን ገፍተህ በውስጡ አልፈህ ለመውጣትና አሁን ካለህበት ሁኔታ በበለጠ አስደሳች ዓለም ውስጥ ለመገኘት ራስህን ስጥ። ልትሆን የምትችለው አንተነትህ በጣም የገዘፈ ነው። በአሁኑ ወቅት እያደረግክ ያለውን መለወጥ አያስፈልግህም። እስካሁን ራስህን ባለመስጠትህም መቆጨት የለብህም። ራስህን ለመስጠት ጊዜው ሞልቷል። በቀላሉ በሕይወት ውስጥ የምታደርገውን ሁሉ ወደ አፍቃሪውና ጠንካራው ኃይል ወደ ከፍተኛው የንቃተ ሕሊና ደረጃ እንዴት እንደምታሳድገው ለመማር ብቻ ራስህን ስጥ። የባንክ ባለሙያም ሆንክ የኩባንያ ሥራ መሪ፣ ተማሪ፣ የጽዳት ሠራተኛ፣ መምህር፣ የፊልም አዘጋጅ፣ የሕግ ባለሙያ፣ የሽያጭ ሠራተኛ ራስህን መስጠት የአንተው ነው። በዚህ መንገድ ስትኖር በየደቂቃው፣ በየሰዓቱ፣ በየቀኑ በትክክለኛው ወቅት ከራስህ ጋር እየተገናኘህ ትመጣለህ። ከራስህ ጋር እየተገናኘህ ስትመጣ ወደ የትም ልትሄድ ስለምትችል የፈለግከውን ነገር